Hello ተመልካቾቻችን፣ ዛሬ እንደገና ከአክቲቪስት ልበል ዳኒ፣ ከዳኒ ጋር በድጋሚ ተከስተናል። በወቅታዊ ሁኔታ ልናወራ ይህን ፕሮግራም እንደምትወዱት ተስፋ አድርጋለሁ። ዳኒ፣ በድጋሚ ወደ መሀል ሜዳ ስለመጣ ሀሳብን ልታካፍል ፈቃደኛ ስለሆንክ በመሀል ሜዳ ስም ማመስገን እፈልጋለሁ። እንኳን በሰላም መጣ።
Thank you ወንድም አለም፣ thank you for having me።
ዳኒ፣ እንግዲህ ሁለተኛ ጊዜ ነው። ከዚህ በኋላ በተደጋጋሚ እንደማገኝ ተስፋ አደርጋለሁ። ወደ ዛሬው አጀንዳ በቀጥታ መግባቱን መርጫለሁና ከዛ በፊት ግን የልደቱን background፣ ትንሽ የ background ብታስታውሰን ደስ ይለኛል። ልደቱ ስብዕናው ምንድን ነው የሚመስለው? ልደቱን ስጠራ ምንድን ነው ትዝ የሚልህ? ምንድን ነው ወደ አእምሮ የሚመጣ ልደቱ ሲባል?
Well, ስለጋበዝከኝ በጣም አመሰግናለሁ ወንድሜ። ግን ልደቱ ያው የምታውቀው መላውን ኢትዮጵያ እንደሚያውቀው ነው የማውቀው። Personally አላውቀውም፣ በአካል አግኝቼው አላውቅም። ግን ልደቱ ሲባል ክህደት ነው። የኢትዮጵያን ሕዝብ የካደ፣ በ1997 ዓመተ ምህረት የኢትዮጵያ ሕዝብ ተስፋ አድርጎ ቅንጅትን በመረጠበት ሰዓት ድርጅቶች ጋር አብሮ ከተደራጀ በኋላ ነገር ግን ይሰራና ይሰልል የነበረው ለወያኔ መሆኑ ብዙ expert ኦችና በዚያ በስራው ላይ የተሰማሩ including በወያኔ ስርዓት በደህንነት ስራ ሰርተው የነበሩ አሁን በውጭ ሀገር የሚገኙ አንድ የአማራ ተወላጅ ወንድማችን አለ፣ ደህንነት የነበረ፣ ልደቱ ደሞዝ በደህንነት ይከፈለው እንደነበር ሌሎችም ሌሎችም ማስረጃዎች አሉ በሙሉ። በኋላም እንደገና ነፍሳቸውን ይማርና የቅንጅት ሊቀመንበር ማን ነው ኢንጂነር ማን የሚባሉት ነፍሳቸውን ይማር ሞተዋል። ስማቸውን አላስታወስኩም፣ ይቅርታ አድርጉልኝ። እሳቸው ወደ ውጭ ሀገር እነ ፕሮፌሰር ብርሃኑ ነጋ ከታሰሩ ምን ካሉ በኋላ እሳቸው ውጭ ሀገር መጥተው በቀጥታ እጃቸውን ወደ ወያኔ እንዲሰጡና ልደቱ አያሌው እንደሰጡ በረከትን እንዲሞት ለማይቀረው ነፍሳቸውን ይማር መሬት ይቅለላቸው፣ ትልቅ ሰው ነበሩ።
ኢንጂነር ሻውል
ከበረከት ጋር አደራዳሪ ከነስብሐት ጋር አጨባባጭ የነበረ ልደቱ አያሌው ነው። ልደቱ ከተፈጥሮው ጀምሮ ወያኔ እስከወደቀ ድረስ አሁንም ድረስ በትክክል እየሰራ ያለው የሚሰራው ለወያኔ ነው። የኢትዮጵያ ሕዝብ የሚያውቀውን ያህል እኔም አውቀዋለሁ። ከሃዲ ነው፣ trustworthy አይደለም። አሁን ደግሞ ብሎ ብሎ የምታውቁት ጀዋርን ያክል ለኢትዮጵያ ጠንቅ ነው ብዬ የማምነው ሰው ነው። እኔ በግሌ የግል አመለካከቴ ነው። ጀዋር በትግሉ ጊዜ ታግሏል። ግን አሁን አበዝቶት ኢትዮጵያን ለመበታተን ኢትዮጵያ የ100 ዓመት እድሜ ነው ያላት እያለ ከሚዘባርቅ ሰው ጋር በተለይ ደግሞ የነ ጀዋር ሚዲያ በአማራ ላይ ጽንፈኛ አቋም ይዞ ሌት ተቀን የሞት አዋጅ በሚያውጅ ሚዲያ ላይ ልደቱን እስከጠቀመ ድረስ ወደኋላ የሚል ሰው አይደለም። በቀጥታ ቀርቦ ዛሬ ምን ያህል በማዕከላዊ የኢትዮጵያ ፌዴራል መንግስት ሲዝት ከጀዋር ጋር ሆኖ እንደነበር የኢትዮጵያ ሕዝብ ታዘበው። ይህ የሚያሳየው ልደቱ አሁንም እንደገና ክህደቱን፣ ክህደትነቱ፣ ከሃዲነቱን ደገመው። አየህ፣ በ97 ያደረገውን አሁን በይበልጥ ደግሞ አሁን ባለንበት ዘመን ደገመው ማለት ነው። ጀዋር በምን ያህል ታምኖ ነው ኦሮሞ ሚዲያ ኔትወርክ ጸረ ኢትዮጵያ፣ ጸረ አማራ፣ ኦሮሞውን ከኦሮሞ አማራውን ከአማራው የሚበታትኑ ጽንፈኛ ሚዲያ ሆኖ እያለ ልደቱ ተከሰተ በዚያ ላይ። Why? Because ልደቱ benefit ያገኝበታል። ይህንን መንግስት በማንገጫገጭና ለመጣል ብሎም ደግሞ ወያኔዎችን ከመቀሌ አዝሎ ቤተ መንግስት ለማስገባት የጀዋር የነ ልደቱ ስራ ስለሆነ ይህ ደግሞ እኔ ስላልኩ አይደለም፣ በተግባር። ስለዚህ ልደቱ የዚህ አይነት ባህሪ ያለው ሰው ነው። የኢትዮጵያ ሕዝብ ነቅቶበታል።
ዳኒ፣ ጥሩ አድርገን የገለጽከው። እነዚህ ሰዎች የሚበላም የማይበላም የላቸውም። ኢትዮጵያዊ ስነ ምግባር ይሉኝታም የላቸውም። ልደቱንና ጀዋርን አንድ ቦታ ማግኘት ታዬ ደንደአ ጥሩ አድርጎ ጽፏል። አይጥና ድመት በአንድ ጌታ ስር ሲሆኑ ለካ ይተባበራሉ። እሳትና ጭድም አንድ ላይ በአንድ ጌታ ሲመሩ አንድ ናቸው፣ አይጎዳዱም አይነት ነገር ነውና ምክንያቱ እንግዲህ የጀዋር ፖለቲካና የልደቱ ፖለቲካ የሚገናኝ ነው የማይመስለው። በሐሳብ በአንድ ሐሳብ እንኳን አልተለያዩም። ፍጹም ተግባብተው ጀምረው ተግባብተው ነው የጨረሱት። እዛ ሚዲያም የቀረበው አንድ ሐሳብ ስላላቸው so ልደቱ አማራ ሆኖ ጀዋር ኦሮሞ ሆኖ መገናኘታቸው ብቻ ሳይሆን ሁለቱንም ሲፈልግ እሳትና ጭድ ብሎ የሚያጫውት፣ ሲፈልግ ደግሞ ፌዴራሊስት ብሎ የሚያራምድ፣ ሲፈልግ በአንድ ሚዲያ የሚያቀርብ ወያኔ ከጀርባ አይታይም ወይ?
No፣ እኔ እንዲያውም በነገራችን ላይ ባለኝ information ቅድም ሁለቴ ገብቼ ነበር ከፌስቡክ ከኋላ ከወጣሁ በኋላ ያ የደረሰኝ information ምንድን ነው? እነ ልደቱና እነ ጀዋር ብቻ አይደሉም። ከመቀሌ የወጣ ስትራቴጂ፣ ከመቀሌ የወጣ ትዕዛዝ ነው። መቀሌ ነው፣ መቀሌ ያሉ ሰዎች ናቸው የሚያዙት። እና ይህንን ልደቱና ጀዋር ተጋግዘው ኦሮሞ ሚዲያ ኔትወርክ ይሄ ጽንፈኛ በሆነው network news እንትን ላይ ቀርበው እንዲናገሩና ፕሮፓጋንዳ ያለውን የማዕከላዊ መንግስት እንዲያስፈራሩና ሽብር እንዲነዙ የተደረገው የታዘዙት ከመቀሌ ነው የሚል information ነው ያለኝ። ማጣራት አለብኝ፣ ግን ይመስላልም ደግሞ ማንም አይደለም። ልደቱ በነገራችን ላይ አየህ፣ ልደቱ ኢትዮጵያ እኮ አሁን ኢትዮጵያ ልደቱ በአሁኑ ሰዓት እስር ቤት መግባት ያለበት ሰው እኮ ነው። የአዲስ አበባ ወጣቶችን ያስፈጀ ወሮ በላ እዚህ መጥቶ 360ዎች ያበዱ ጸረ ኢትዮጵያ ጸረ ደንበኛ ነውጠኛ ሆነው pro ወያኔ ሆነው ዛሬ ሌት ተቀን የሚቀባጥሩት ልደቱ ነው ቀብድ አምጥቶ የሰጣቸው። ውስጥ አዋቂ ነው የምነግርህ። ይሄ 360ዎችን ውስጥ አዋቂ እዚያ ውስጥ አሉ፣ የራሴ ሰዎች አሉ። እና ይሄን የሚያደርግ ወሮ በላ ሆኖ የኢትዮጵያ መንግስት እንዴት ልደቱን ዝም እንዳለው፣ አልፎ ተርፎ ደግሞ ሁሉም ነገር እኮ limitation አለው። አልፎ ተርፎ ደግሞ ዛሬ እንዲያውም ሲያስፈራራ ነው የዋለ የኢትዮጵያን መንግስት። ይህ በእውነት ማቆሚያ ሊኖረው ይገባል። ወያኔንም ያዘው ልደቱንም ጀዋርንም ያቀራረባቸው ወያኔ ቃል ኪዳን ነው።
መጀመሪያ ሲጫወቱ ዳኔ ሲጫወቱ 360ዎች በጀዋር ላይ የሚዘምቱ ነበር የሚመስለው። ጀዋርን የሚያጠቁ ቀንና ሌሊት ጀዋርን በማጥቃት የሌላውን ኢትዮጵያዊ ሕዝብ በዶክተር አብይና ጀዋር አንድ ናቸው በሚል በኦሮሞ እና በዶክተር አብይ አስተዳደር ላይ በጣም ከፍተኛ ሻጥር ሲሰሩ ነበር። የተወሰነ ቆይቶ ደግሞ አንድ ናቸው አንድ ናቸው በሚል ትላንት ደግሞ ከትላንት ወዲያ ዶክተር አብይ ኦሮሞማን የሰበረ ነው የሚል አዲስ ስትራቴጂ ይዘው መጡ። ዛሬ ደግሞ አንዱ ነው ጀዋርም ልደቱም ሁለቱም ያስፈራራሉ። ሁለቱም ከሰኔ 30 በኋላ ስልጣን እንፈልጋለን ይላል። ስልጣን ካልፈለግን ብጥብጥ ይነሳል ይላል። ወያኔ የሚፈልገው ይሄንን ነው። ሰው አሁን በአደባባይ የመጨረሻ ጥይታቸውን ነው እየተጠቀሙ ያሉት። በየቦታ ያስቀመጡትን ፈንጅ አሁን ማፈንዳት መጀመራቸው ነው የሚመስልህ።
ይኸውልህ ይሄ እኮ በጣም ጥሩ አባባል ነው ያልከው። ጥሩ ነቅተሃል፣ አንተ ነቅተህባቸዋል። ልደቱ እኮ ጀዋር ለምንድን ነው እስር ቤት ማይገባ? 86 ሰው አስገድሎ እንዴት ዝም ይባላል? ጠቅላላ ሀገሩን ኦሮሞ ወረረው እያለ በጎን በጎን ደግሞ በዚህ በተለያዩ በባህር ዳርም ያሉ አንዳንድ ጽንፈኛ የነበሩትን ሲያነቃቃ ሲረብሽ የነበረ ሰው ነው። ከነ ይልቃል ጋር ሆኖ ማለት ነው። አሁን በቀጥታ ደግሞ ምን አገናኛቸው ነው? Imagine ያገናኛቸው promise አላቸው በወያኔ። ወያኔን አዝሎ መቀሌ ያለውን ወያኔ አዝሎ አዲስ አበባ ለማስገባት ጀዋርና ፌዴራሊስቶች እንግዲህ ልብ አድርግ፣ ጀዋር completely በምንም ተአምር እኮ ጀዋር ጋር ምንም ሊገናኝ አይችልም እኮ። ግን immediately አሁን እንደገና ጠቅሎ እነ ጀዋር ጋር የገጠመበት ምክንያት ወያኔ ስላለ ነው። ሌላ ምን nuclear scientist መሆን እኮ አያስፈልግም። አይሰማኝም፣ አይሰማኝም።
ይቅርታ፣ ወያኔ አንዴ ከገዛቸው እንደፈለጋቸው አንዴ እሳት፣ አንዴ ውሃ፣ አንዴ ብርሃን፣ አንዴ ጨለማ አድርጎ ይጠቀማቸዋል ማለት ነው እነዚህን ሰዎች።
Definitely ልደቱ ከዚያ ሊወጣ አይችልም። አየህ፣ ያቆረበ ሰይጣን ምን ሳይል አይለቅም የሚባል ነገር አለ። ልደቱ is ልደቱ absolutely ታላቅ ነው። ታናሽ ወንድሙ ድሬዳዋ ወያኔ ሹመት ሹሞለት እሱ ላሊበላ ሆቴል ከፍቶ ኢትዮጵያ ውስጥ ጥሩ እየኖረ አዲስ አበባ ሲቀልድ፣ ሲማልግ፣ ሲባግጥ የኖረ ሰው ነው። እነ ዶክተር ብርሃኑ ነጋን እኮ እነ ፕሮፌሰር ብርሃኑ ነጋ ይምጡና የሞት ቅጣታቸውን ይቀበሉ ሲል የነበረ ነው።
ከየትኛውም ፓርቲ በበለጠ
ይሄ
ኢትዮጵያ ውስጥ ካሉት ፓርቲዎች በበለጠ በፓርላማ ለመንግስት ድጋፍ በመስጠት፣ ለወያኔዎች የጽሁፍ በማቅረብ፣ እስከ መቀሌ በመሄድ የምታወቅ፣ የአዲስ አበባን ወጣት ያስፈጀ ልደቱ ዛሬ እንዴት አድርጎ ነው ነፃ አውጪ ሆኖ ሊመጣ የሚችለው?
እንዴ ወንድሜ፣ በትክክል እንጂ። ወያኔ በረከተ ጎኑ ቁጭ ብሎ እኮ ጭራሽ አገም ጠቀም የሚባል የአማርኛ ንግግር አለ። ጭራሽ ወያኔን አንድ መጥፎ ነገር ይናገርና 99ኙን ነበረከትን ሲያስደስት፣ አንዳንዴ እኮ በረከት አፉን ይዞ ዞር ይል ነበር እያፈረ። ልደቱ ከወያኔዎች የበለጠ ወያኔ ሆኖ መድረክ ላይ ሲናገር ማለት ነው። እና በአሁኑ ሰዓት ይሄ ለውጥ በትክክል እንዲሄድ ከተፈለገ እንደ ልደቱ አይነት ወራዳ መድረክ ሊሰጠው አይገባም ባይ ነኝ እኔ።
10,000 ፊርማ ማሰባሰብ ያልቻለ፣ ደጋፊ አጥቶ ብቻው ያለ ልደቱ ዛሬ ስልጣን ፈልጎ ሲመጣ፣ ይሄንም ደግሞ ከነጀዋር ጋር አድርጎ ሲሄድ፣ እኔ ከምናገራቸውም ነገር ተነስተን ሁለቱም የሰጡትንም ሀሳብ አይተህ ከሆነ የህግ ባለሙያ ፕሮፌሰሮች ናቸው የሚመስሉት። ህግን በደንብ ያብጠነጠኑ፣ እኔ ፖለቲካ ሳይንስ የተማሩም አይመስሉም። የህግ ባለሙያዎች ናቸው አራቱንም አማራጭ የሰጡት። ዛሬም ኢሳት ላይ እየሰማው ነበር። ሁለት የህግ ባለሙያዎችን፣ አንደኛው የክልል ተወላጅ ነው፣ በጣም የሚኮራው ዳኛ ፍሬህይወት የሚባል ታስታውሳለህ?
አዎ።
በዛ ኢህአዴግ ወያኔ ጥርሳም በነበረበት ጊዜ ለእምነቱ ለህሊናው ብሎ ሀገር ትቶ የወጣ ዳኛ ነው። የክልላችን ጠቅላይ ፍርድ ቤት ፕሬዝደንት ነው። እነሱ እሱም የሚያደንቃቸው የህግ ባለሙያዎች ናቸው። ይሄንን አጥንተው በህጉ መሰረት ያለው አማራጭ ይሄ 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 ብለው ያቀረቡት። ልደቱና ጀዋር ግን እነሱ አይችሉም፣ ህጉ በቃ አልቋል፣ መስከረም 30 ያልቃል ነው የሚሉትና እነዚህ ሰዎች እንደው የኢትዮጵያን ህዝብ የማሰብ የማስተዋል እንትን insult የሚያደርጉ አይመስልም?
ይኸውልህ እንዲያው ጥሩ point ነው ያነሳው። ልደቱ እኮ ስማ፣ ማንም ተከታይ የለውም። በነገራችን ላይ አይተዋል። ማንም ተከታይ አጥቶ አሁን በግርድና እየሰራ ያለው ለህወሓት ነው። ድሮ የሚሰራ እንደነበረው በተቻለ መጠን አንድ ቀን አንድ ቀን አንድ ቀን ክፉ ቀን ይደርስብኛል ብሎ ስለሚያስብ በሩጫ በተቻለ መጠን የድሮ አለቆችን ወደ አዲስ አበባ መመለስ ነው የሚፈልገው። ደጋፊ የለውም። ሌላው እንደገና ደግሞ ከምን 30 በኋላ እነሱ እንዲያውም ልደቱ ሲናገር የነበረም ጀዋርም የተናገረው ከዚያ ከ30 በፊት እኮ በየክልሉ ሰው እየተነሳሳ ነው ሲሉ ነበር። የትኛው ህዝብ ነው? የትኛው ክልል? አብይን ይህንን የለውጥ መንግስት የለውጥ ኃይል የሚቃወም ኦሮሞ ነው፣ አማራው ነው፣ ጉራጌው ነው፣ ትግሬው ነው? ትግራይ ላይ ወያኔዎች የሌለ ነገር እያጨበረበሩ የልደቱ አባቶች የጀዋር አባቶች ምርጫ እናደርጋለን ነው የሚሉ። ምርጫ ቦርድ ያልፈቀደው ምርጫ፣ እውቅና ያልሰጠው ምርጫ null and void ይባላል። ምንም ዋጋ የለውም። ነገር ግን እነ ልደቱን ነው ምለው። አያችሁ፣ እኔ እኮ ሰማ ወንድሜ፣ ዲሞክራሲ ሲባል እኮ under certain limitation ነው። ኢትዮጵያ ውስጥ ያለ ዲሞክራሲ እኮ በጣም ተጉረፈረፈና ይሄ ወንጀለኛው ልደቱን ያክል ወንጀለኛ እንዲያውም በህይወታቸው ተወዳድረው በህይወታቸው ተደራድረው ለውጡን አግዘው ያመጡትን የለውጡን ኃይሎች ቁጭ ብሎ አዲስ አበባ ላይ ያስፈራራል። This is a threat, by the way። እኔ የማየው this is a threat። እና የአብይን ካቢኔዎች፣ ምክር ቤቱ ጠቅላላ ባለስልጣን በ local፣ በፌዴራል፣ በ state ደረጃ ያሉትን እኮ threat እኮ ነው፣ ማስፈራራት እኮ ነው። እነ ልደቱ እነ ጀዋር እኮ ያዙት።
ቃል በቃል እኮ ጠርተዋል። ቃል በቃል ፌዴራል አይታዘዝም። ይሄ አመፅ ቅስቀሳ ነው፣ የአመፅ ጥሪ ነው። ፌዴራል አይታዘዝም፣ ፖሊስ አይታዘዝም። እዛ ውስጥ ያላችሁ ሰዎች ለራሳችሁ ስትሉ ነው፣ ነገ ተላላኪ ነን ማለት አትችሉም። ልደቱም ያለው ተመሳሳይ ነገር ነው ያነሱ ያሉት።
ነገኛ ስልጣን ስንያዝ
በጣም ቀጥለ፣ ስላቋረጥኩ ይቅርታ።
No, ልክ ነህ እንጂ ልክ እኛ ነገ ስልጣን ስንይዝ ወዮላችሁ፣ Threat እኮ ነው። በዚህ በ law enforcement፣ በ military ው፣ በመከላከያው፣ በፖሊሱ፣ በደህንነቱ ላይ እኮ እነ ጀዋርና እነ ልደቱ ዛሬ ሲያስፈራሩ ነው አሉ። ታዝዤ ነው ምናምን ማለት በኋላ አዋጣም እያሉ ሁሉ። እና የጠቅላይ ሚኒስትር አብይ መንግስት ትዕግስቱን በጣም አድናቂ ነኝ። ግን እንዲህ አይነት የነ ልደቱ ቁጭ በሉ ዱርዬ፣ የዱርዬ ፖለቲካ፣ የቁማር ፖለቲካ ሲመጣ ግን ተው ሊባሉ አይገባም ወይ ነው። This is my question።
Yeah፣ ትክክል ነው። በጣም ማለት የመናገር ነፃነታቸው።
This is እኮ threat እንዴ! መከላከያ ሚኒስትሩ እኮ በነገራችን ላይ ጠቅላይ አዛዡ አብይ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ይባላል። በዚህ በኮሮና ምክንያት well justified፣ ማንም ሰው justify የሚያደርገው ነው። አሜሪካን ሀገር አሁን የምርጫ ሰሞን ቢሆን ሰሞኑን ይተላለፋል። የፈለገው ነገር ይሁን። ኢትዮጵያም የተደረገው እንደዚያ ነው። ሌላ ተንኮል ታስቦ አይደለም። እና የጠቅላይ ሚኒስትር ዶክተር አብይ መንግስት ምርጫውን ሲያስረዝመው ሲያስተላልፈው ምክንያት አለው። በጣም ማንም ሰው እንደው ደንቆሮም ይሁን አይነ ስውርም ይሁን ማንም ይሁን የሚቀበለው ነው። ይሄንን ነገር reject አድርገው ልክ ሆን ተብሎ እና አብይ ምርጫውን ለመሸወድ እንዲያውም ይለዋል እኮ የድሮ ወያኔን ማጭበርበር ሊመጣብን ነው፣ ህዝብ ተነሳ። ይሄ ቅስቀሳ ነው። እኔም የማሳስበው ለጠቅላይ ሚኒስትር ዶክተር አብይ መንግስት ይሄ ሁሉም ነገር ልክ አለው፣ ልክ አለውና ልክ ሊያዝለት ይገባል። ልደቱ እንዴት ጀዋርና ልደቱ እንዴት በሀገር አደባባይ ምንድን ነው? ሁላችንም የጮህነው ነው ያህል እኮ ነው ጀዋርም የጮኸው። ሌላ ምንድን ነው? ደጉና የዋሁ የኦሮሞ ህዝብ በየዋህነት ተከተለው። ቄሮ እዚያ ጀግና ቄሮ ተነሳ፣ ፋኖ ተነሳ። ሌላ ለውጡ ሁላችንም ተሳትፈን እኮ ነው የመጣ። ደቡብ ተነሳ፣ ጉራጌው ተነሳ። እና ይሄ ነገር ሊቆም ይገባል። በቀጥታ መከላከያ ሚኒስትሩ ለጠቅላይ ሚኒስትር ዶክተር አብይ ነው የሚታዘዘው። ይሄ ምርጫ ደግሞ የተላለፈው well justified ነው። መሀይም እኮ አይደለም። መከላከያ ሚኒስትሩ የተማረ ኃይል አለ። የተማረ ኃይል ነው የሚመራው። ምክር ቤቱ፣ ፖሊሱ፣ ደህንነቱ እና ያውቃሉ ይሄንን እንዴት ምን እንደተፈጠረ፣ ኮሮና ቫይረስ ምን አይነት አደገኛ እንደሆነ ያውቃሉ። በዚህ ምክንያት ምርጫው መተላለፉን ሁሉም ተቀብሎታል። ልደቱ እንዴት እንደገና ደገመ? ልደቱ ክደቱን ደገመው ዛሬ።
መድገሙ ደግሞ ሳያንስ ህገ መንግስቱን ያቀረቡበት መንገድ በቃ በጣም ዲዛይን እንደሆነ አምባገነኖችን ለመከላከል ይሄን ሲያብራሩ ሰምተን በቃ ቆልፎታል። ከ5 ዓመት በላይ አምባገነንነት እንዳይስፋፋ ቆልፏል ህገ መንግስቱ ነው የሚለው። ታዲያ እንደዚህ የቆለፈ ህገ መንግስት 27 ዓመት በአምባገነን ስንቀጠቀጥ እኔ አንዳንድ
መለስ ዜናዊ exactly፣ ይቅርታ አቋረጥኩ። መለስ ዜናዊ አይደለ እንደ ሲሸናበት የነበረ ደሞዝ መለስ ዜናዊ እኮ ነው እየተደጋገመ ሲመረጥ የነበረ። ከዚያ በኋላ ኃይለ ማርያም መጣ ሲባል ኃይለ ማርያም ማን ነው? ያን ያረገ ህገ መንግስት ነው ዛሬ እነ ልደቱ ዘራ የሚሉበት። ካስፈለገ እኮ ይሄን አሁን በዚህ ባለው ህገ መንግስት ሰው ላለመረበሽ እንጂ አልስማማበትም። መላው ኢትዮጵያ ህዝብ አብዛኛው 90% አይስማማም፣ እርግጠኛ ነኝ ቢቆጠር። ነገ እኮ ይለወጣል። ግን takes time። እና እነ ልደቱ አየህ፣ ልደቱ የልደቱን ዋጋ አውቀዋለሁ ምን እንደሚገባው። ልደቱ እስር ቤት መግባት ያለበት ሰው ነው እንደኔ ከሆነ። በምንም ተአምር እንዴት መድረክ ተሰጥቶ ሊያወራ ይችላል? አሁን እኮ ነው መጀመሪያ ለውጡ እንደመጣ እኮ አይ መግባት አልፈልግም ፖለቲካ ትቻለሁ እኮ ብሎ ነበር። አሁን እኮ ነው መንግስት እየተለሳለሰ እየተለሳለሰ ሲሄድ ልደቱ ወጣና የወያኔ ካድሬነቱን ትዝ ይልሃል? ያ ወያኔ አገር እየሄደ 500 መቃብር ተዘጋጅቷል እያለ ሲዋሽ ነበረው። ይሄ ጋዜጠኛ ነው የሚል አንድ ሌባ
ያየ ሰው
የአጭበርባሪ፣ እሱም እንደ ትንሹ ልደቱ ነው። አሁንም ልደቱ እየሰራ ያለ የዚያን ስራ ነው የሚሰራው።
ልደቱ አንድ በጣም የተናገረው ገራሚው ነገር ይሄ መንግስት ከግማሽ በጣም ደካማና ልፍስፍስ አድርጎ ነው እያቀረበ ያለው። የአብይ መንግስት ደካማና ልፍስፍስ ነው ወይስ ፊት ነው እየሰጣቸው ያለው?
Well እንግዲህ ይኸውልህ እኔ ከለውጡ በኋላ ያለኝ ዲሞክራሲ የሚባል ነገር በዲሞክራሲ አላምንም፣ ትቻለሁ፣ አላምንም። Fair የሆነ መንግስት ነው ይሄ መንግስት። አሁን ያለው የኢትዮጵያ መንግስት ከቅጥ በላይ በጣም ትዕግስተኛ ነው። በብዙ መልኩ አደንቀዋለሁ ትዕግስታቸውን። ግን አንዳንዴ ደግሞ ልብ የሚያቃጥል ነገር ሆኖ አገኘዋለሁ። ትዕግስታቸው በጣም ልብ የሚያቃጥል።
እንዴት አድርጎ አንተ እንዴ! በአሜሪካም እኮ የምታውቀው ነው፣ የምንኖርበት ሀገር ነው። አሜሪካን ሀገር እኮ ህግ ነው፣ ህግ በጣም ዲሞክራሲ አለ ብዬ ሌላ ነገር አልናገርም። አለ ስርዓት። ኢትዮጵያም limitation መኖር አለበት። ታይቶም አይታወቅ ሰላምና ዲሞክራሲ ሲመጣ ወንጀለኞች ከጉድጓድ እየወጡ መደበቃቸው፣ ተደብቀው ነበር እኮ እነ ልደቱ ፈርተው፣ አሁን ብቅ እያሉ እንዲያውም ለውጥ ያመጣውን ኃይል ማስገደድ ማስፈራራት ጀመሩ። እና action ያስፈልጋል ብዬ ነው የምጠብቀው። እኔ በ action አምናለሁ። አይሰማም።
በጣም እንዳይረብሽ እያጠፋው ነው፣ በዛው እየረሳው የሚቀጥለው ያለው። የልደቱን ፖለቲካዊ ስብዕናን መቼም ባለፉት ከ10 ዓመት በላይ ሁላችንም ምስክሮች ነን። በኢትዮጵያ ሕዝብ ዘንድ ራሱን በራሱ ያጠፋ ፖለቲከኛ ነው። በጣም ተወዳጅነትን ያተረፈ፣ ነገር ግን ተላላኪ በመሆኑ ምክንያት ያ የፖለቲካ ስብዕና ሞቶ አሁን ትንሣኤ ለማንሳት የሚሯሯጥ ይመስል ነበር። እኔ ትንሽ ምንድነው benefit of doubt ነው የምትሉት እንደዛ አይነት ነገር ነበረኝ። ከለውጡ በኋላ ከነ ኢዜማ ጋር ሲከራከር ነገሮችን ምናምን ሳይ እድል ቢሰጠው የሚል ነገር ነበረኝ። አሁን ግን ራሱ ልደቱ በተሻለ version ከባለፈው በተሻለ ደግሞ አሁን ከጽንፈኞች ጋር ከማንም ጋር ይህንን መንግስት ለመጣልና ህወሓትን ለማትረፍ በሚደረገው ነገር ላይ ከሰማይም ከምድርም ኃይል ጋር ለመተባበር የቆረጠ፣ ለኢትዮጵያ ፖለቲካ እጅግ አስቸጋሪ፣ I mean እጅግ ክፉ ሰው አድርጌ ነው እያየው ያለው።
አስቸጋሪ አይደለም። አስቸጋሪ ሳይሆን ቀጣፊ፣ አጭበርባሪ፣ ወሮ በላ፣ ተራ ቆሻሻ ሰው ነው። አስቸጋሪ አይደለም። አስቸጋሪ ምለው ደጋፊ ኑሮት ብዙ እንትን ስማ፣ ልደቱ ጭራሽ እኮ በዚህ በመድረኩ ራሱን አጥፍቶ እኮ ነበር። የለም እኮ አሁን አየህ፣ ኢትዮጵያ ውስጥ ቅጣም ባሩ የጠፋ በጣም መብት ተሰጠ እና ይሄ ዱርዬም በዚያ ምክንያት ነው እንጂ የመጣው ልደቱ። አሁን እኮ ሰይጣን ቢመጣም ይሄንን የአብይን መንግስት ለመጣል አብሮ ይቆማል። ምክንያቱም አየዋ እየሰለለ ወያኔዎች ናቸው፣ ግፋ ይሉታል፣ አይዞ ይሉታል፣ financial aid ኡም አለ ምንም አለ። አሁን በቀጥታ እንዲያውም ተአምር ነው። ይህ አሁን ተአምር ነው። ህሊና ላለው ሰው የበለጠ ኢትዮጵያ ሕዝብ አክንት ብሎ እንዲጠላው ነው ያደረገ። ግን መጠላቱ ብቻ አይደለም። ከጀዋር ጋር ቀርቦ የአማራን መጥፋት፣ የአማራን መደምሰስ፣ የአማራን መድከም የሚሰበክበት የጀዋር ሚዲያ ላይ ወጥቶ ጀዋር በአማራ ላይ የሚያደርገው በኢትዮጵያ ላይ የሚያደርገውን ተንኮል እየታወቀ ከዛሬ እጅና ጓንት ገጥሞ ከጀዋር ጋር ይህንን ነገር ሲናገር የኢትዮጵያ ሕዝብ የባሰ አክንት ብሎ ነው የጣለው። However ያ ብቻ በቂ አይደለም። As far as I'm concerned ልደቱ ላይ action መወሰድ አለበት።
ልደቱ አንድ ሰነድ አቅርቦ ነበረ።
Action መወሰድ አለበት።
ልደቱ ይሄ ምንድነው እነ መሳይ የሽብር መንግስት ይላሉ እነ ሲሳይ ሲያወሩ፣ ዶክተር አብይም የብጥብጥ መንግስት እንጂ የሽግግር መንግስት አልልም ያለው ያን ሰነድ አቅርቦ ሰነዱ ሲተነተን የነበረው እንደው እነ ሀብታሙ እጅግ በቃ በጣም የ public በቃ concern የሚሰማው ሰው አድርገው ሲተነትኑ የነበሩት ልደቱ ያዘጋጀው ቆሻሻ ሰነድ ነበር። So ያን ሰነድ ጀዋር እየተቀበለ ነው ማለት ነው። እነሱ የተዘጋጅቷቸዋል፣ እኛም እያዘጋጀን ነው የሚሉት። 360 amplify ነው የሚያደርገው የህወሓትን የልደቱን። አሁን እንግዲህ ከዚህ በኋላ የጀዋርንም amplify ያደርጋሉ ማለት ነው። የሆነ triangle ሰርተዋል።
ስማ፣ እየተናበቡ እኮ ነው የሚሰሩ። ጀዋር 360ዎች፣ ወያኔዎች፣ እነ በቀለ ገርባ፣ እነ ልደቱ፣ ምንም በቀል ያለው ኃይል በጣም በስትራቴጂ እድሜ ለቴክኖሎጂ every microsecond ነው የሚለዋወጡት idea እና ያ እኮ ነው እቅዱ። ግን እኔ የምለው ነው የምነግርህ። አየህ፣ በተፈጥሮ እኔ ችኩልም አይደለሁ፣ ግን I can assess ምን አይነት threat እንደሆነ፣ opportunity ነው ያለው፣ የሚጠቅመውን ነገር አለው። ልደቱ ዘ በጣም ቆሻሻ selfish የወረደ ሰው ስለሆነ በኢትዮጵያ የፖለቲካ መድረክ ላይ ህይወት ሊኖረው አይገባም በጭራሽ።
ህወሓትን ይሄ የሞት ሽረት ትግሉ እነ ልደቱ፣ እነ ጀዋር፣ እነ ባልደራስ ህወሓትን ልታደጉት ይችላሉ ብለህ ታስባለህ? ከዚህ ከዘላለማዊ ሞታቸው?
አይ ወያኔ ስማ፣ ህወሓት የደደበ የወደቀ ኃይል ነው። ዛሬ የትግራይ ህዝብ እኔ በግሌ ያለኝን contact ይሄ ነው ብዬ ቅድም በመጠኑ ነግሬያለሁ በስልክ። በጣም ብዙ የትግራይ ልጆች የትግራይ ህዝብ መሮት ነፃ መሆን ነው የሚፈልገው። አይምሰልህ። ወያኔ ትግሬ ነው፣ ትግሬ ወያኔ ነው እየተባለ እኛም ሁሉ confuse ውስጥ ከተውን እንትን ስልንበር ሌላ ነው። ወያኔ የሞተ አሳ ነው፣ ወይም ደግሞ ከባህር ወጥቶ ከመሬት ላይ ቁጭ አለ አሳ ነው። However ሌባ ላመሉ ዳቦ ይልሳልና እነ ልደቱም እነ ኤርሚያስም እነ ሀብታሙም እነ ምናላቸው ስማቸውም እነ ጀዋርም
እነ ሪዮት ሚዲያ
including እስክንድርም ራሱ ይቀባጥራሉ። ይሄ ሁሉ ስብስብ የወያኔ ጁንታ ነው እና ሊያድኑት አይችሉም። ይሄ ridiculous። ይሄ ስማ፣ የኢትዮጵያ ህዝብ እኮ ዝም ያለው ይሄ silent majority ው እንደገና አይተነዋል እኮ ታላቁ የኦሮሞ ህዝብ አብይን ድገፋ ምን ያህል እንደወጣ አይተነዋል። ጀዋርና ሄዶ እንዲያውም የተከበሩት ፕሮፌሰር መረራ ጉዲና በተከበሩበት የኦሮሚያ ክልል ምን ያህል ተባረው እንደሄዱ ታውቃለህ፣ እንደወጡ ታውቃለህ። ልደቱን አስከትለው ሄደ፣ I mean ጀዋርን አስከትለው ሄደ፣ ይቅርታ ልደቱን ሳይሆን። እና እነዚህ ሰዎች ምን አይነት credential የላቸውም። እንኳን እነሱ credential ሊኖራቸው እና ወያኔ ሊያተርፉ እነሱ የተጠጉት ትናንት አንቱ ሲባል የነበረ የኢትዮጵያ የፖለቲካ ሰው ራሱ አብረው እየጣሉት ነው፣ እየወደቀ ነው። እና ወያኔ ሊያድኑት አይችሉም። How? Why? How?
ይከሰስ ይዘጋ ስሉ ነበረ እነ ሀብታሙ ኦኤምኤንን። እነ ሀብታሙ ኦኤምኤን እንዲዘጋ፣ እነ እስክንድር ደግሞ ጀዋርም በአሸባሪነት እንዲከሰስ በ360 በሪዮት ሚዲያ በኩል አድርገው ትልቅ ስራ ሲሰሩ ነበረ። ዛሬ ያ ሁሉ
No, no, no. አስታራቂው ሽማግሌው መቀሌ ያለው ኃይል እኮ ነው። ስማ፣ ዛሬ ባለኝ information መቀሌ ያለው ነው guide የሚያደርጋቸው። Teleconference ያደርጋሉ። እንግዲህ የኢትዮጵያ መንግስት ደህንነት ይወቀው አይወቀው አላውቅም። እኔ በማውቀው በሚገባኝ ግን teleconference ከመቀሌ ያደርጋሉ፣ ከዋሽንግተን ያደርጋሉ። እነ ጀዋር አሉበት። ዝም ብዬ ወሬ አይደለም የምናገረው። አቅርብ ብባል ይሄ ጉዳይ የምናገረው ነገር በህግ ብያዝ ማስረጃ ማቀርብ ሰው ነኝ። ከመቀሌ ነው። ከመቀሌ እነ ጀዋር፣ እነ እስክንድር፣ እነ ልደቱ እዚህ 360ዎች teleconference በየጊዜው ያደርጋሉ። በየጊዜው። እና ይሄ ሁሉ ትናንት ይከሰስ ይባል የነበረው ጀዋር ዛሬ immunity ተሰጥቶት ዛሬ ወዳጅ የእናትና የአባት ልጅ ሆኖ እንዲሁም ጀዋር ጋባዥ ልደቱ ቀዳዳ ሆኖ እዚያ ሲቀዱ ነው አሉ ሲያስፈራሩ።
ለማስመሰል እንኳን አንድ የልዩነት ጥያቄ አልቀረበም። የልዩነት ሀሳብ እንኳን አልቀረበም።
Never.
ጀምሮ እስኪያልቅ ድረስ ፍጹም የተስማማ ሀሳብ እንደው አንድ የፖለቲካ ፓርቲ አባላት እንጂ የሚመስሉት ሁለት የተለያየ ጽንፍ ላይ የተቀመጡም አይመስሉም። እና ህወሓት ምን ያክል ክፉ ጨዋታ እንደምትጫወት በዚህ አክራሪ ኢትዮጵያዊ አድርጋ ትሾማለች፣ በዚህ አክራሪ ብሔርተኛ ታደርጋለች፣ በዚህ አክራሪ ደግሞ ጨፍላቂ ታደርጋለች። ለእያንዳንዱ የኢትዮጵያ የፖለቲካ scenario I mean አመለካከት የሚጫወት figure አላቸው early የተዘጋጁበት። ይሄን ነገር በዚህ አጋጣሚ ይሄን ነገር ማድነቅ ፈልጋለሁ፣ አደንቅላቸዋለሁ። ይሄንን ነገር፣ ይሄንን ጥበብ፣ ይሄንን መሰሪነት ግን ሀገር ለመጥቀም፣ ሀገር ለመገንባት፣ ከጠላት ለመከላከል ቢጠቀሙት ጥሩ ነበር። ግን ሀገር ለማፍረስ እነሱን ብቻ ራሳቸውን ለማዳን መጠቀማቸው ነው እኔ ትንሽ የሚያንገበግበኝ።
Exactly። አዎ፣ በነገራችን ላይ እንደው ባልከው ላይ ለመጨመር ጎንደር ላይ ታይቶ የማይታወቅ በእኛ ባህል በማንም የሰው ባህል ታላቅ ይከበራል። ጎንደር ላይ አሁን በአማራ ስም ፋኖ ነው። በውጭ ሀገር አሁን የአማራ አክቲቪስት ነን ብለው ኦሮሞውን የሚያዋርዱ ትግሬውን የሚሳደቡ እነማን መሰሉ? ወያኔዎች እኮ ናቸው የሚደጉሟቸው። ትግሬው እንዲሳደብ፣ ኦሮሞ እንዲሳደብ፣ ኦሮሞውን ሌላ ስም እየጠሩ ትግሬውን ሌላ። ከለውጡ በኋላ አይተነዋል። የትግራይ ህዝብ ሊሰደብ አይገባውም። አየህ፣ ይህን ሁሉ የሚያደርግ ማን መሰለ? ወያኔ ነው። ልክ ነህ እንዳልከው ችሎታቸው በክፋት በተንኮል አለ። ግን የእሷም ቀን አላት፣ የወያኔም ቀን አላት። እች እነግርሃለሁ፣ ቀን አለው፣ ግድ የለህም።
ትክክል ነው ዳኔ። እኔም ተስፋ አደርጋለሁ ያ ቀን በቅርቡ እንደሚሆን።
ምን ትገምታለህ? እስከ የት ሊሄዱ ይችላሉ ብለህ ታስባለህ እነዚህ ሰዎች?
Well, እንግዲህ ጀዋር እንደ ድሮ ተከታይ ያለው አይመስለኝም። በአሁኑ ሰዓት እንደ ድሮ ተከታይ ያለው አይመስለኝም። መጠነኛ ተከታይ ሊኖር ይችላል። እሱም ቢሆን ከህግ ሊተላለፍ አይገባውም። ልደቱ አንድ ዱላ ነው የሚያስፈልገው። እንደኔ ምንም የሚያስፈልገው ነገር የለም። አህያ ስለሆነ ለአህያ ዱላ ነው እኔ የማውቀው። I'm sorry.
ተከታይም ስለሌለው የሚከላከለው ሚስት እንኳን የለችው እንዳትከላከል፣ ተከታይም የለውም እሱ፣ ምጮህለትም ያለ አይመስለኝም።
ልደቱ ዱላ ነው የሚያስፈልገው። ለአህያ ለአቃጣሪ ዱላ ነው የሚያስፈልገው። አየህ ልደቱ ሌላ ምንም እና ዛብጥያ መውረድ ነው ያለበት። በቃ ምንም ምንም እንዴ አንተ እንዴት ጀዋር እና ምንም ችግር የለም ገባ። እኔ የምለው ግን የኢትዮጵያ መንግስት እንኳን ዓለም እየደገፈው፣ እንኳን የኢትዮጵያ ሕዝብ በአማራው፣ በኦሮሞ፣ በደቡብ ህዝቡ፣ በሁሉ ነገር አብይ የሚመራውን መንግስት እየደገፈ ልክ እኮ እንዳይታይ እንዳልሆነ እኮ ነው። አሁን እኮ denial እኮ ናቸው። አብይ ደጋፊ እንደሌለው አብይን እኔ አንድ የመንግስት ባለስልጣን በህይወት ልንገርህ፣ የመንግስት ባለስልጣን አግኝቼም አላውቅም፣ እንዳገኝም አልፈልግም። ግን idea ቸው እነ ልደቱ እነ ጠቅላይ ሚኒስትር ዶክተር አብይን መንግስቱን ስትራቴጂውን ስለምንረዳ ነው የምንደግፋቸው አይደለ እንዴ? ግን ጭራሽ በነ ልደቱና በነ ጀዋር የነ አብይ ደጋፊ የላቸውም፣ የነሱ ደጋፊ ነው ያላቸው። እና ግን ህግ ሊከበር ይገባል። ዲሞክራሲም limitation አለው። ዝም ብሎ ማንም እየመጣ this is terrorism። በነገራችን ላይ terrorize እኮ ነው ሲያደርጉት ዋሉ ዛሬ።
ሌላው አንድ ነገር የልደቱ ዛሬ የገረመኝ ዶክተር አብይ ምንም የጦርነት አደጋ በሌለበት ለማስፈራራት እነመለስ ይጠቀሙበት የነበረውን ዘዴ ነው እየተጠቀመ ያለው ነው ያለው። እሱ ነገር በጣም shock ያደረገኝ አንደኛ እነመለስ የሌለ ጦርነት ፈጥረው ወደ ጦርነት ሲሄዱ ብቸኛ ፓርላማ ውስጥ ደግፎ የቆመ የመንግስት አለቅላቂ ነበረ። አንደኛው እሱ ነው። ሁለተኛ እችን ልጨምርና አንተ ሰፊ ጊዜ እሰጥሃለሁ። ሁለተኛ እውነተኛ የጦርነት threat ያለው አሁን ነው ያኔ ነው። አሁን በግልጽ የሚዝት ጠንካራ መንግስት የአሜሪካንን ድጋፍ በተወሰነ መልኩ ያለ ቅርብ ጊዜ ነው ሁላችንም ተረባርበን የጮህንበት threat እያለ ይሄን ማቅለሉ ይሄ ሰው ሀገርንም የሚጠላ ነው የሚመስለኝና ራሱንም መልሶ ማዋረድ ያለበት ይመስለኛል።
No doubt፣ ይቅርታ አቋረጥኩ። ልደቱ ያየህ እኮ በ7 ዓመት የምኑን ባህሪ ያላወቀ፣ በ7 ቀን የምኑን ባህሪ ያላወቀ በ7 ዘመን አያውቅም የሚባል ነገር አለ። ልደቱ የማያውቁ ማን አለ? ኢትዮጵያ ተንጠልጥላ እንደ ቋንጣ ብትሸጥ ልደቱ ሌባ ነው ነው የምነግረው። ልደቱ ፖለቲከኛ ነው ምናምን አይደለም፣ ስም ማጥፋትም አይደለም። የኢትዮጵያ ሕዝብ ዋቢ ምስክሬ ነው። ልደቱ አጭበርባሪ፣ ወራዳ፣ ሌባ እኮ ነው። ስማ፣ ያን ጊዜ ጥሩ memory አለህ አንተ። ወደ ሶማሌ የኢትዮጵያ ወጣት ሄዶ ሲያልቅ ያን ብቻውን ደጋፊ የነበር ማን ነበረ? ግን ያንን ደጋፊ አድርጎ ወያኔ ደግሞ ተጠቅሞ እንደ ግብጦ ጎለፈት አውጦ የጣለው ደግሞ እንዳይመረጥ ሁሉ ያደረጉት ደግሞ ወያኔዎች ናቸው። ግን ልደቱ ልክስክስ አመሉ by nature, by his very nature ወራዳ ስለሆነ አሁንም የወራዳ ስራ መስራት ነው የሚፈልገው እንጂ የበለጠ ግብፅ አሁን የምታደርገው ወያኔዎች አሁን ከውጭ ሀገር ያለ የእነሱን አባላት ወደ ግብፅ እየላኩ አንዳንድ ነገር ሁሉ እያደረጉ ነው አውቃለሁ። ይሄ በሚሆንበት ሰዓት ልደቱ አጦት አይደለም፣ ግን እሱ የሚያስበው አየህ ወያኔ መጦት እነ በረከት እነ ስብሐት ከእስር ቤት ወጠው መጠው ስልጣን ይዘው እሱ ደግሞ ማባጨቱን በኢትዮጵያ ሕዝብ ላይ መቀለዱን ነው የሚታየው። አየህ እና ሌላ የሚታየው ነገር የለም። ግን ለዚያም እርግጠኛ ነኝ፣ I don't mean to overreact፣ ግን ይሄ የኢትዮጵያ መንግስት በትክክል ትዕዛዝ መስጠት አይደለም፣ ማሳሰቢያ ነው። አንዳንዴ እየየም ሲደላ ነው ይባላል። ትናንት የታገሉ እንደው ጀዋርስ በአቅሙ ምንም ቢሆን በዚህ በውጭ ሀገረኛ ጋር ጮኋል። ልደቱ ሲያቃጥር የኖረ፣ ለወያኔ ሲያቃጥር የኖረ ሰው ይሄን ያህል ሲያደርግ ትክክል አይደለም።
ያ አንዳንዴ የሚያናድድ ኢትዮጵያ ፖለቲካ ውስጥ እውነተኛ ታጋይ ዋጋ የከፈለው ስሙ የማይነሳ፣ ለምሳሌ አሁን ስታወራ ትዝ ያለኝ አንዱዓለም አራጌ ነው። አጥንቱ እስኪሰበር መልኩ እስኪቀየር ዋጋ የከፈለ እውነተኛ ፖለቲከኛ እሱ ነው።
ያነ ሲያውደለድል የፈለገውን እየበላ ከባለስልጣናት ጋር ሸራተንና ሂልተን ስዝናና የነበረ ግለሰብ ዛሬ ነፃ አውጪ ሆኖ ለኢትዮጵያ በቃ ከመስከረም 30 በኋላ አገርን ለማዳን መንግስት እንመስርት ነው፣ ሌላ መንግስት እንመስርት ወደሚል ድፍረት ነው የመጣው ይሄ ሌባ ሰው።
ድፍረት። እና የኢትዮጵያ መንግስት፣ አሁን አንተ የመንግስት ባለስልጣን ብትሆን what would be your reaction? ገባ? የነአብይ መንግስት ይህን ያህል popular የሆነ ድጋፍ አለው በኦሮሞ፣ በአማራው፣ በዲያስፖራው፣ በዓለም ደረጃ እና እነ ልደቱን ዝም ማለት አለበት? ማን ተፈርቶ ነው ልደቱ ዝም የሚባለው?
ሌላው አንድ እኔ ግራ የሚገባኝ ለሀገር ጥቅም ሲባል በቃ ሰኔ 30 ወደ መስከረም 30 ሄደዋል። ከመስከረም 30 በኋላ የግድ በቃ ራሱ ላይ ስናገር ልደቱ ይሄ ነገር ለብልጽግና ይጠቅማል አለ። የግድ እኛ ስልጣን ለመፈለግ ብቻ እንደውም እድለኛ ናቸው እናግዛቸው ነው አለ። የልደቱ የሆነ ሚኒስትር መሆን በእውነት የኢትዮጵያውያን ጥያቄ ነው። የአዲስ አበባ ወጣቶች ልደቱን በስልጣን በመንግስት ስልጣን ፍጥ ብሎ ማየት የሚፈልጉ ይመስለዋል ማለት ነው። ልደቱ በምን ሂሳብና በምን calculation ነው ልደቱ ማስቀመጥና አለማስቀመጥ፣ ጀዋርን ማስቀመጥና አለማስቀመጥ ለሀገር ወሳኝ የሚሆነው?
ስማ፣ ቆማጣን ቆማጣ ካላሉት የምትበላበት ሞሰብ ቀርቦ አብሮ ይፈተፍታል በቆማጣ እጁ የሚባል ተረት አለ። Appropriate ካልሆነ ይቅርታ አድርጉልኝ። ግን ልደቱ ወንጀል ደም እጁ ላይ እንዳለ አልተነገረውም፣ ዝም ተባለ። በጣም I think የለውጡ ኃይል ምን አይነት ልበ ሰፊ እንደሆኑ አንዳንዴ ይገርመኛል። ልደቱ ፍርድ ቤት እኮ መቅረብ ያለበት ነው። አጭበርባሪ ሌባ እኮ ነው። ስንቶችን ያስቀላ፣ አዲስ አበባ ወጣት ያስቀላ እኮ ነው። እንዴት ልደቱ እንደ ፖለቲካ መድረክ ላይ ቁጭ ብሎ እንደ ፖለቲከኛ ዛሬ እንዲያውም ለውጡን በነፍሳቸው ደግመዋለሁ ተደራድረው ለውጡን አግዘው ያመጡ ኃይሎችን ዛሬ ተራ ስድብ እኮ ነው የጀመረው፣ ተራ ማስፈራራት።
እሱ በለውጥ ጊዜ ዳኒ ይቅርታ አቋረጥኩት፣ ትጨርሳለህ።
ችግር የለም።
ትግል በሚደረግበት ጊዜ ከፖለቲካ የወጣ እስኪመስል ድረስ dead የሆነ personality ነበረው። ምንም ስሙ ተረስቶ ነበረ። ያኔ ግማሹ በበረሃ፣ ግማሹ በኤርትራ፣ ግማሹ በአውሮፓ፣ ሌሎቹ ደግሞ እንዳልከው በአደባባይ ወጥተው ነፍሳቸውን አስይዘው ሲታገሉ ልደቱ ከነ በረከት ጋር ነበረ ውስኪ ሲጠጣ የነበረው። ዛሬ መጥቶ በስንት ዋጋ የተገኘ እንዳይባክን እውነት በሞቱት ሰዎች በታሰሩት ሰዎች ላይ መቀለድ አይመስልም?
ስማ፣ ፕሮፌሰር ብርሃኑ ነጋን አልኩህ እኮ፣ እነ ኤፍሬም ማዴቦን የተፈረደባቸውን ፍርድ መጥተው ይቅረቡ ይቀበሉ ሲል እኮ በሬዲዮ በዚህ በጀሮ ሰምቼዋለሁ። ወያኔ እያለ አዲስ አበባ ቁጭ ብሎ ስማ፣ በኦዴፓም በለው በአዴፓም በለው በደቡብ ህዝቦችም በለው በጉራጌውም በለው ታግሎ በአርበኞች ግንቦት ሰባት በኢዜማም ታግለው በዲያስፖራም ታግለው እንዲያው ጀዋርም ቢሆን በመጠኑ እንኳን ያው የሰራው ወንጀል አለ ባለፈው፣ ያ የመንግስትና የሱ ጉዳይ ነው። በውጭ ሀገር እንኳን የአቅሙን ታግሏል። ልደቱ የት መጥቶ ነው ዛሬ በዚያ ላይ ሲያሾፍ የነበረ፣ የትም አይደርሱም ሲል የነበረ፣ ቀብድ ሲቀበል ሲሸጥ ሲበላ ጉቦ ሲያቀባብል እንሰማለን፣ ጉዱን እናውቃለን። ኢንቨስተሮች ከውጭ ሀገር ወስዶ ከጀርመን ሀገር ስንት ብር ተቀብሎ እነዚያ ኢንቨስተሮችም ከስረው ወደ ጀርመን እንደተመለሱና ክስ ይመሰርታሉ ሲባል ነበር። I don't know። ስማ፣ እንዲያ ሲያደርግ የነበረ ዛሬ እንዴት ዝም? እኔ እኮ የማይገባኝ ነገር እንዴት ነው ዝም የሚባለው ነው ወይስ ይሰሙታል ወይ? እኛ የምንሰማውን ይሄ ሚዲያ ላይ እነ ልደቱ እነ ጀዋር የሚቀባጥሩትን እውነት የእነ አብይ መንግስት ባለስልጣኖች ይሰሙታል ወይ ነው የምለው እኔ።
እንግዲህ ለተመልካቾች እድል መስጠት ፈልጋለሁ። እኔ በጣም የጓጓሁት እንደው ልደቱ አንድ ቀን እንደው ሰልፍ የሚመስል ነገር እንኳን ጠርቶ አዲስ አበባ ውስጥ በድንጋይ ካልተፈነከተ ነው። እኔ አንዳንዴ እውነት ለመናገር ዳን የሚያንገበግበኝ ለልደቱ ፖለቲካ ነው፣ ለብዙዎች ግን ለእናት ልጅ ማጣት ነው፣ ለአባት ልጅ ማጣት ነው፣ ለወንድም እህት ማጣት ነው። ትኩስ ነው። አዲስ አበባ ላይም በሌሎች ክልሎች ላይም በህወሓት በቀን ጠራራ ላይ የተገደሉ ወገኖቻችን ደም ትኩስ ነው። ምርጫ እኛ ጥሩ memory አይደለም ያለን። በዛ ውስጥ ደግሞ በዛ እሳት እንድንቀቀል አንዱ አይነተኛ ምክንያት የነበረው ልደቱ እሱ ያኔም በወለፈን አልተነካም፣ ከነሱ ጋርም አልታሰረም። ከሱ ጋር የነበሩት እስር ቤት የነሱ ደጋፊ ወጣቶች ሲረግፉ፣ ልደቱ ዛሬም እየበላ እየጠጣ ዋናው ትልቁ ችሎታው መናገር ብቻ፣ ሚዲያ ብቻ። ጥሩ ልብስ ይለብሳል፣ ፊቱን ፍሊፕስ አድርጎ ይመጣል፣ በሚዲያ ይናገራል። ከሱ ጋር የነበሩት በእስር፣ በፍርድ፣ ከሀገር በመውጣት፣ በሞት ሲያልቁ የነሱ ደጋፊ ወጣቶች ደግሞ ረግፈዋል። ለነዛ ቤተሰቦች እንኳን ወጥቶ በይፋ ይቅርታ መጠየቅ በሚገባው ሰዓት፣ ራሱን ከፖለቲካ አግልሎ ጥሩ ዜጋ ለመሆን መመኘት በሚገባው ሰዓት እንደገና በውጥረት ሰዓት ላይ እንደገና ሌላ በደል ሊያደርስ መምጣቱ በጣም ነው የሚያስተዛዝበው። እውነትም mob justice ለመቀስቀስ የሚሯሯጥ ነው የሚመስለው እና መንግስት ይሄን ሰምቶ እሱን በሚገባው ቋንቋ ቢያናግረው እኔም ደስ ይለኛል። የምትጨምረውን እየጨመርክ ተመልካቾቻችን መደወል ይችላሉ ባለው ስልክ ነው።
በጣም that's my message። እኔም የኔ ወንድም message ያለ መልእክት ለመንግስት እነ ልደቱ በሚገባቸው ቋንቋ ሊመለስላቸው ይገባል። በቀጥታ ዛሬ የመንግስት ባለስልጣኖችን ሲያስፈራራ ነው ያለው እና ይሄ በምንም ተቀባይነት anarchism by any means reject ሊደረግ ነው የሚገባው። Anarchism ነው ሲቀሰቅስ የዋሉት።
አመሰግናለሁ በጣም ዳኒ። አሁን ለስልክ ወደ ተመልካቾቻችን ጥያቄ ሀሳብም ካላችሁ ለእናንተ የተወሰነ እድል እንሰጣለን። ዳኒንም መጠየቅ የምትፈልጉት ነገር ካለ እኔንም ማረምም ሀሳብ መስጠትም ካለ እድል ለመስጠት ፈልጋለሁ። ስልኩ ክፍት ነው። ከዚህ ሰዓት ጀምሮ screen ኑ ላይ ይታያል። ዳኒ፣ በተለይ ቅድም ትዝ ያለኝን ነው፣ እነ መረራ ጉዲና፣ ፕሮፌሰር መረራ ጉዲና፣ እነ በየነ ጴጥሮስ ያኔ ይቃወሙ ነበር ኢህአዴግን በፓርላማ ውስጥ በነበሩበት ጊዜ። ልደቱ ግን ብቸኛ ደጋፊያቸው ነበረ። ዛሬ ደግሞ የኦፌኮ ከመሪዎች አንዱ ተብሎ እንግዲህ ኦፌኮን ወክሎ እየቀረበም ያለው አንዱ ልደቱ ነው። I mean
ጀዋር።
ጀዋር ነው። So ያኔ የነበረውን ልዩነታቸውንም ፈተዋል ማለት ነው።
ስማ፣ ምንም እኮ ይሄ I know that ፖለቲካ ትልቅ በሆነ ጉዳይ ላይ በሚያግባባ ጉዳይ ላይ ዙረህ ተጣልተህ ትታረቃለህ፣ ምን ትላለህ። ግን ይሄ እኮ ቁልጭ ያለ የነ ቁጭ በሉ የቁጭ በሉ ስራ እኮ ነው። እነ ልደቱ እነ ጀዋር የሚሰሩት እንዴ እንዳልኸው በምክር ቤት እነ ፕሮፌሰር መረራ ጉዲና ቃል ሲናገሩ አዋራጅና የወያኔ አፈቀላጤ ነበር ልደቱ ነው። ግን ዛሬ ደግሞ እንዳልከው ተናግረዋል። የመራራ ጉዲና የፕሮፌሰር መረራ ጉዲና የእንትናቸው የድርጅታቸው አባል መሆኑ አይደለም። በአማራ ላይ ቅስቀሳ የሚያደርግ ሚዲያው እንደ ሚዲያ ከፍተኛ የሆነ በአማራ ክልል ሽብር እንዲሰራ ወያኔዎች ትዕዛዝ ለጀዋር እየሰጡ ሲቀሰቀስ ነበር፣ ብዙ ቆይቷል። ከዚያ ጋር ነው አሁን ልደቱ ሄዶ ያበረው ማለት ነው።
እስቲ ስልክ የተደወለ ነው። Hello፣ ጤና ይስጥልን።
ጤና ይስጥልኝ ወንድሞች፣
እንዴት ነው? ሰላም ነው?
እግዚአብሔር ይመስገን። እናንተስ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ነው?
ከካናዳ ነው።
እሺ፣ ሀሳቦን ወይ አስተያየቶን እንስማ።
በጣም ጥሩ። የምታነሱት issue በጣም ደስ ይላል። በጣም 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 ደስ ይላል። ግን አካዳሚ ቢሆን ነው፣ በአካዳሚ በእውቀት ቢሆን ነው ጥሩ። ማለት ስድብ አይጠቅምም፣ ለማንም ይሁን ለማንም አይጠቅምም ስድብ። ስለዚህ መጀመሪያ ከ correction ልጀምር።
Okay።
Correction ኑ አንተም ይሁን ዳንኤልም ወያኔ ማለት እስካሁን ትርጉሙ አላወቃችሁትም። ወያኔ ማለት ህዝብ ነው። የትግራይ ህዝብ ወያኔ ነው። በመጀመሪያ ይሄኛውን ነገር እናንተ በእውቀት ተቀበሉ። ህወሓት ሌላ ድርጅት ነው። ህወሓት ማለት በትግራይ ውስጥ የተፈጠረ ድርጅት ነው። ወያኔ ማለት ግን የትግራይ ህዝብ ወያኔ ነው። ህዝቡ ራሱ ወያኔ ነው፣ ስሙ ነው፣ መጠሪያው ነው። ስለዚህ ከስሜት የወጣ የፖለቲካ መንገድ ተከተሉ። አንደኛ ይሄ correction ሰጥቻችኋለሁ።
እሺ፣ ሁለተኛ።
ሁለተኛ correction ኑ ደግሞ ልደቱ በሰጠው አስተያየት ነው አይደለም አርስቱ የጀመራችሁት።
ነው። ኢትዮጵያ በአሁኑ ሰዓት ያለችው የፖለቲካ
አሳጥረው በለው፣ አሳጥረው በለው።
እያሳጠሩ።
የሰጠው ምን አልከኝ?
እያሳጠሩ፣ ሌሎችም እየደወሉ ስለሆነ።
Okay፣ ቀደም እንደዛ አድርገን አቋረጥከን፣ ብዙ ማለት መነጋገር ስንችል ማለት ነው። አሁንም ለማነሳው
አጠር ቢያደርጉ ጥሩ ነው። አሁን አንዱ ስድብ ይቀር ነው፣ ህወሓት እና ወያኔ ልዩነቱን ነው። ሶስተኛው ምንድን ነው?
ሶስተኛው ደግሞ ዋና መፍትሄው በአሁኑ ሰዓት በስልጣን ያለው መንግስት ተቀባይነት የሌለው መንግስት፣ በህዝብ ተቀባይነት የሌለው መንግስት፣ በክልሎች ተቀባይነት የሌለው መንግስት ምርጫ የማራዘም በዚህ መንገድ የተነሳ ልደቱ ይህም ሌሎችም ፓርቲዎች ሀሳባቸውን raise
ሌሎች ይደውላሉ እኮ፣ ይበቃዋል።
Okay፣ አመሰግናለሁ በጣም። ዳኔም እድል ይበቃል እያለ ነው። ለሌሎችም እድል ለመስጠት ሶስት ነግረናል። አንተ ወደ ሀሳብ ነው እየገባ ያለው። እናመሰግናለን።
Thank you፣ ልመልስለት።
እስቲ ሀሳብን ስጥ ዳኔ።
Thank you የኔ ወንድም፣ ውሸትክን ነው፣ ውሸትክን ነው። ምክንያቱም እኔ ብዙ በተለይ ከለውጡ በኋላ ብዙ የትግራይ ልጆችን contact አደርጋለሁ ከትግራይ። እየሰማኝ ከሆነ ስድብ ይቅር academic ይሁን እንግዲህ I hope pessimistic ሳትሆን እንደተለመደው እንዳመላችሁ እንደ ወያኔዎች፣ እርግጠኛ ነኝ ወያኔ ነህ። ምክንያቱም በቀጥታ መጠህ attack ነው ያረከው እኛን። ቀጥሎ ደግሞ የልደቱ ደጋፊ ሆነህ የልደቱን አባባል justify ልታደርግ ነው የመጣህ። That's up to you። ሌላው going back about being academic ከእናንተ ነው ሁሉንም የተማርነው፣ ከአንተ ከወያኔው ነው። እኔ academic አይደለሁም። I always tell ኣነ እኮ ሓረስታይ እየ፣ ገበሬ ነኝ እኔ። እና ደግሞ አንዳንዴ ስሜትንም ሳይደብቁ መናገር ጥሩ ነው። ምክንያቱም I'm not politician፣ political correctness የሚባለው አይመለከተኝም። እና ልደቱ academic ሲሆን፣ እነ ጀዋር academic ስትሆኑ፣ በተለይ ወያኔዎች እናንተ ወያኔ ሰው በላው የሆነ ወያኔው academic ሲሆኑ then we can be academic or we may try to be academic። ሌላ በምንም ተባለ በምን ልደቱ ለመጀመሪያ ጊዜ አንተ ስትደግፈው ከ97 ምርጫ በኋላ አንተ ስትደግፈው የእሱን አባባል ልታቃና ሙከራ ስታደርግ አገኘው እንጂ ማንም የለውም። ልደቱ ብቻውን ነው።
የተናገርነው ነገር እውነትነት አይገልጸውም።
አንተንም እኔንም ይሸጠናል።
አንድ ናቸው ማለታቸው ህወሓት የላከው ነው ልደቱን ማለታችን ብቸኛው ደጋፊ በመሆን አላስመሰከረም።
በዱቤም ቢሆን።
እኔ በጣም ጥሩ አድርጌ ነው የወሰድኩት። ደዋዩን ያወራነውን ነገር ትክክለኛነት ነው ያረጋገጠው።
Okay።
ይሰማሃል? Okay፣ ሌላም ስልክ እንቀበል። Hello፣ ጤና ይስጥልን። ተቋርጧል። አንድ የማይገባኝ ነገር እኔ ህወሓትና ወያኔ ልዩነቱ አይገባኝም። ግን ህወሓት ድርጅት ሆኖ ከሆነ ከህዝብ ጋር ማመሳሰሉ እኔ እስቲ ስልክ ተቀበል። Hello፣ ጤና ይስጥልን።
Hello, hello፣ ይሰማል? አስተያየት ለመስጠት ነው።
ይቻላል።
Okay፣ መጀመሪያ ልደቱ የተናገረው በጣም ትክክል፣ እውነቱን ሀቁን ነው ያወጣው ልደቱ። እኔ ኢትዮጵያ ውስጥ ካሉ politician ኦች በጣም የማደንቀው የምወደው ብቃት ያለው ሰው ነው ብዬ ነው የማምነው ልደቱ። እና የተናገረው ነገር አንድ ስህተት የለም። ህጉ በሚፈቅደው መንገድ ነው የሄደው። ከሰኔ 30 በኋላ አሁን ያለው የአብይ መንግስት እውቅና የለውም። በህዝቡ የተመረጠ አይደለም፣ አይፈልገውም። ህዝቡ
ዛሬ ግን ለምን በስልክ ደወልክ? ማለት ከዚህ በፊት በ YouTube ስናወራ ስልክ ተደብቆ ነበር።
አይ ቁጭ በለው።
ዛሬ for the first time ስልክ visible ነው። ይሄን
ስጠኝ ስልኩን እስኪ።
ምን ችግር አለው?
አይ ተለየብኝ ልል ነው ማለት ተሳስተ ነው። በረጅም ጊዜ አውቃለሁ። በዚህ አጋጣሚ አንዱም ማከብር ሰው ነኝ ሳትሳደብ ሀሳብን ስትገልጽ ስለነበረ፣ ግን ለመጀመሪያ ጊዜ ልደቱ ሲነካ ስልክህን ሁላ ሳትደብቅ ነው የደወልከውና that's impress አድርጎኛል።
ልደቱን መውደድ መብት ነው።
Okay፣ እና ልደቱ በጣም ጭንቅላት ያለው የሰለጠነ
ሌሎችም እንዲደውሉ አሳጥረው አሳጥረው።
Side የማይወስድ እውነቱን ነባራዊ ሁኔታ ኢትዮጵያ ውስጥ ያለው
ጥያቄ ሳይሆን ልደቱን ማድነቅ ላይ ነው የተሰማሩት። እግዚአብሔር ይስጥልን፣ እናመሰግናለን። Hello፣ ጤና ይስጥልን። Hello፣ hello፣ ጤና ይስጥልን። Hello፣ እየዘጋችሁ። Hello።
አሎ፣ መሀል ሜዳ።
አዎ መሀል ሜዳ ጤና ይስጥልን።
ጤና ይስጥልኝ። ከዚህ ከአሜሪካ ነው።
እሺ።
በጣም እናመሰግናለን ስለምታደርጉት ነገር። ያው ስለ ልደቱ ነው አይደለ? ልደቱ እናቶቻችን ሲያዩት ራሱ በጣም ነው የሚበሳጩት እና ደፍሮ ራሱ
ድምፅ አይሰማኝ።
አይሰማም ይሆን?
ይሰማል።
ትንሽ
ትንሽ ጨምሮ ይሰማ፣ ለኔ ይሰማኛል፣ ለዳኒ እየተሰማ አይደለም።
እናቶቻችን ልደቱን ሲያዩት በጣም ነው የሚበሳጩት። ብዙ ልጆችን እንዳስጨረሱ ያውቃሉና እንዲያውም በጣም ደፋር ነው፣ በጣም ደፍሯል። እንደዛ ያህን ያህል መጥቶ ከእንደገና ለምርጫ እንደዚህ አይነት ድፍረት ሊናገር እሱን የምንሰማበትም ጆሮም የለንም።
እናመሰግናለን በጣም።
እሱንም እሺ፣ thank you።
Welcome. Hello ጤና ይስጥልን። Hello
Hello፣
ጤና ይስጥልን።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እስቲ ሀሳቡን እንስማ ባጭሩ።
Okay፣ በመጀመሪያ ደረጃ ያው እናንተም እየሰራችሁ ያላችሁትን ነገር በቅርብ እየተከታተልኩኝ ነው። ጥሩ ነገር ነው። ዋናው ነገር አሁን እንደዚህ እየገቡ የሚበጠብጡን ሰዎችን ነው መከላከል መቻል። እኛም አቅማችንን አሳምረን አሳድገን የማይሆን ነገር ሊሰብኩን የሚሞክሩትን አሁን ቅድም ስታደርጉ እንደነበረው በምንጭቱ ማስቀረት ነው። ለምሳሌ አሁን አይን አውጥቶ ጥርስ አውጥቶ እንደዚህ ወያኔ ማለት ብሎ ወደ ህዝብ ውስጥ የሚገቡ ተኩላዎችን እኛም እናውቃለን ምን እንደሆነ። የምናውቀው ምንድን ነው? ፓርቲ ፓርቲ ነው፣ ህዝብ ህዝብ ነው። እየተናገርን ያለነው ህዝብ ምንም አላደረገም። ትላንት ዛሬ ምንም እያጠፋ አይደለም። እናውቃለን እኮ ቅድም።
እናመሰግናለን በጣም። ለሌላም እድል ለመስጠት ለማሳጠር እገደዳለሁ። ብዙ ሰው እየደወለ እሺ።
እሺ፣ ሰላም።
እሺ፣ ጤና ይስጥልን።
ጤና ይስጥልኝ።
እስቲ ሀሳቡን ባጭሩ እንስማ።
እሺ፣ እኔ የምለው ስለ ወያኔና የትግራይ ህዝብ ስለሚባለው completely ስህተት ነው። ስዩም ተሾመ አሁን ሲናገር ዛሬ እንደሰማው ልክ የከብቱና የመዥገሩ ነገር ነው እና የትግራይን ህዝብ እንደ በሬ አድርገው እንደ መዥገር ተጣብተውት የሚያደናብሩበት መንገድ ነው ብዬ ነው የማስበው። እና የትግራይ ህዝብ እኮ በመላው ኢትዮጵያ ተበትኖ ነው ያለው። እንደ አሁን ባለው እነሱ በራሳቸው በፈጠሩት በፌዴራሊዝም system ከተሄደ ያንን የዋህ ከኢትዮጵያ ጋር አብሮ ድንበሯን ሲጠብቅ ከሌላ ኢትዮጵያ ወገኑ ጋር ተዋልዶ ተጋብቶ የኖረውን ህዝብ ለእነሱ እንጀራ ለእነሱ ሌላ ነገር ማድረጊያ መጠቀሚያ ለማድረግ ነው እንጂ ወያኔ ማለት እንግዲህ ወየነ ማለት አመፀ ማለት ነው። የትግራይ ህዝብ አመፀኛ አይደለም። እውነት ለመናገር አዲስ አበባ በሙሉ ሀገራቸው ነው። አሁን ማን ይሙት ወያኔ ከኢትዮጵያ ጋር ከሌላው ወገኑ ጋር ወያኔ ከሆነ የትግራይ ህዝብ እንትን ቢል ማህበራዊ ቀውሱ ማንን ነው ዳፋው የሚተርፈው? ለማን ነው? እነሱ ልጆቻቸው አሜሪካና አውሮፓ ነው ያሉት። እና ይህንን ተከትለን እኛም ይህን ነገር እንትን ማለት የለብንም።
ስለ ልደቱ ትንሽ ነገር በለንና ለሌላ እድል እንስጥ።
Okay፣ ስለ ልደቱ ለመናገር ልደቱ ምንም አንድና ሁለት የሌለ የከሰረ ፖለቲከኛ ነው። ለሱ ይሄን ያክል ፕሮግራም መዘጋጀቱ ራሱ እኔ በጣም ነው የሚያናድደኝ። ምክንያቱም ለሱ ክብር መስጠት ነው። አንደኛ እነዛ ሁሉ ቱባ ሰዎች እስር ቤት ገብተው ሲማቅቁ ከእነሱ ጋር አብሮ ሲያጨበጭብ የነበረ ሰው ሁኔታውን እንደ ስልት እየቀያየረ የሚኖር ፖለቲከኛ፣ እንደውም አንዳንድ ሰዎች እንደውም ፖለቲካ ከጊዜው ከቦታው ጋር መቀያየር ነው ብለው ይናገራሉ። አንድ ፖለቲከኛ ግን ለራሱ ጥቅም ራሱን ከቀያየረ ምንም ይሄ የፖለቲካ ሰው ሊባል አይችልም። ለራሱ ጥቅም ነው ራሱ እንደ ስልት የሚቀያየረው እንጂ ለህዝቡ ጠቀሜታ አይደለም። ለምን ባለፈው አመት የሰራ ነገር ዛሬ ላይሰራ ይችላል። ለህዝቡ ያንን ነገር ትቀይራለህ ከጊዜው ከቦታው ጋር። ግን ልደቱ የሚቀያየረውና የሚያንበወራብደው ያለው እኔ እንደሚመስለኝ ነው አርፎ መቀመጥ አለበት። ያለበለዚያ ደግሞ እሱ የማህበረሰባችን ቁስል የማህበረሰባችን ክፉ ተምሳሌ ሆኖ የሚገለጽ በባንዳነት ዘመን ጊዜ ጠላት ኢትዮጵያን በወረረ ጊዜ ከኢትዮጵያ ውስጥ ባንዳዎች ተለቅመው እንደ መቀጣጫ ባንዳ ተብሎ እስከ ልጅ ልጆቻቸው እንደሚነገር ለሌላው ማስተማሪያ እንደሚሆን ማስተማሪያ መሆን ያለበት ሰው ነው እንጂ የፖለቲካ ተንታኝ ሆኖ የቴሌቪዥን ጣቢያና
አመሰግናለሁ በጣም።
በጣም ያሳዝናል።
አመሰግናለሁ በጣም። Hello ጤና ይስጥልን። ዳኒ ጥያቄ እስኪቀርብ ነው እድል እየሰጠው ያለሁት። Hello እሺ።
አትናደድ በለው። ማንኛውንም ሀሳብ ተቀበል። እኔ በጣም enjoy እያደረኩ ነው እና ሀሳቡን ተቀበል፣ ተቀበሉ ሀሳቡ በቃ ምንም መናደድ የለበትም እና hot አትሁን በለው። በቃ እኔ በጣም ተመችቶኛል። አትናደድ። እሱ ሲናደድ ገባ ሰዎች ይደሰታሉ እና እሱን ብቻ ነገር ላይ thank you፣ አመሰግናለሁ።
Okay፣ ሰምተዋል፣ ተቀብሏል። አመሰግናለሁ በጣም። Hello፣ ጤና ይስጥልን። Hello hello፣ ጤና ይስጥልን። እስቲ ሀሳቡን ባጭሩ እንስማ።
እሺ፣ ይሰማል?
ይሰማል። አዎ።
የኔ ሀሳብ ይኸውልህ የተለየ ነው። ማለት እኔ የአዲስ አበባ ልጅ ነኝ። 97 ላይም እንደዚህ በነ ልደቱ ጊዜ ምናምን ታስሬ ተገርፌ ነበር። ገብቶሃል? እና ይሰማል አይደል?
ይሰማል። ድምጽ ከጀርባ አለ። እሱን ያጥፉና
አሁንስ ይሰማል?
ይሰማል። አዎ፣ ይቀጥሉ፣ አጠር አድርገው።
ያው እና የኔ እንትን ልደቱ ሰው ሳያውቀው ነው እንደዚህ የጠላው እንጂ ምን አድርጎ ነው? አሁን እናንተ ራሱ እኔ በጣም ነው የገረመኝ የልደቱ ክህደት ምናምን። ግዴታ እንደ መንጋው ከሌሎቹ ጋር ፈሶ ወያኔን እንዲህ መቀጥቀጥ ምን አለበት?
ቅድም ያልከው ተገርፌ ነበር ታስሬ ነበር ያልከው 97
97 ታስሬ
ምን ነው አንተን ብቻ አንጥሎ እሱ ውጭ ቀረ። አመሰግናለሁ በጣም ለማንኛውም።
ናፍቆት ነው። ግርፊያ እኮ ይናፍቃል አንዳንዴ።
ያ ናፍቆት ይሆናል። Hello፣ ጤና ይስጥልን። Hello hello፣ ጤና ይስጥልን። እስቲ ሀሳቡን አሳጥረው እንስማ። Hello፣ ይሰማል ይሰማል፣ ይቀጥሉ። አልተሰማምን። Hello፣ ጤና ይስጥልን።
Yes፣ ደሱ ሰላም ነው ወይ?
እግዚአብሔር ይመስገን፣ እንደምን ነህ?
በጣም ደስ ይላል እና ውይይታችሁ በጣም ደስ ይላል እና እሺ፣ ውይይታችሁ በጣም ደስ ይላል። ብዙ ትኩረት ብዙ ጊዜ ሰጣችሁ ለልደቱ። እኔ
ከኋላ ድምጽ ይረብሻል። እሱን ቢያጠፉ ጥሩ ነበር።
አሁንስ?
አሁን ጥሩ ነው። አሳጥረው ይናገሩ።
በጣም ጥሩ።
ብዙ ስልክ እየመጣ
ጊዜ ሰጥታችሁ ይህንን ጉዳይ ወደፊት በማምጣታችሁ በጣም አመሰግናችኋለሁ። እኔ 97 ላይ አዲስ አበባ ነበር። የሆሳና ልጅ ነኝ። በደንብ አውቃለሁ ምን እንደነበረ እና ልደቱ ምን አይነት የፖለቲካ ተቀባይነት እንደነበረ በደንብ አውቃለሁ። ግን በጣም የገረመኝ ሶስቱም ፓርቲዎች ህወሓት፣ ጀዋርና ልደቱ የሚመሩት ፓርቲዎች የተለያየ ዓለም ውስጥ ነው ያሉት። ህወሓት የብሔር ፖለቲካ ነው። ጀዋር በጣም extreme የሆነ የብሔር ፖለቲካ ነው። ልደቱ ደግሞ ሊበራል ፓርቲ ነው። ግን በምን ሀሳብ በዚህ ቦታ ላይ ሊስማሙ እንደቻሉ ራሱ ግራ የሚያጋባ ነው። እዛ ላይ ቆይ ልደቱ በተለይ ባለፈው 2ና 3 ወር ልደቱን የምናውቀው በአንድ ነገር ነው። ምርጫ ይራዘም የሚል አቋም ነው የነበረው። ይሄ የኢትዮጵያ ሕዝብ ሁሉ በየሚዲያ እሱ በሄደበት ሁሉ የሚያወራው ኢትዮጵያ በዚህ ጊዜ ይህንን ምርጫ ልታስተናግድ የምትችልበት ጫንቃ የላትም ብሎ ሲከራከር የነበረ ሰው ነው። በምን ቅጽበት ወዲያውኑ ቲሸርቱን ቀይሮ ምርጫ ደግሞ አሁን በዚህ ጊዜ መደረግ አለበት ውዝግብ ውስጥ ገባ።
አንድ ነገር አስታወስከኝ። እንደውም በዚህ አጋጣሚ ትጨርሳለህ።
ቆይ ልምጣ። እኔ ደስ ይሁን ነገር ይወስዋል።
እሺ።
እኔ በጣም የገረመኝ ይሄ ሰውዬ ወደፊት ወደ ፖለቲካ መድረክ ብታመጣ ወደ ስልጣን ብትሰጥ እያንዳንዱ ደቂቃ እንደ እስስት ሰውነቱን ስለሚያቀያየር ህዝብን ጉድ የሚያደርግ መሪ ነው። We don't need this kind of person in Ethiopian politics አለ። ስለዚህ አሁን ጀዋርን ከሚመስል ሰው ጋር፣ ጀዋር extreme ጠባብ ሰው ነው፣ እንደው የሚያጣቅም አይደለም። ጀዋርን ከሚመስል ሰው ጋር በዚህ ጊዜ አንድ አይነት አቋም መኖር ማለት ይህ ሰው የራሱ የሆነ ማንነት የሌለው ሰው ነው። አንድ ሁለተኛ፣ በአሁኑ ጊዜ እኔ እንደውም የዶክተር አብይን ፓርቲን ይተች ነበር። ለምን ቸርነቱ በዛ፣ በጣም ሚረሳ በዛ።
እያሳጠርክ ብዙ እየተደወለ ስለሆነ።
እሺ አሳጥራለሁ። ዶክተር አብይ በዚህ ጊዜ ማድረግ የሚችለው ነገር አንድና አንድ ብቻ ነው፣ ምርጫን ማራዘም። የዶክተር አብይ ጉዳይ ብቻ አይደለም። አጠቃላይ ዓለም ውስጥ ያሉ ሰዎች ከዚህ ችግር እንዴት እንውጣ ነው። ህዝብ ሲኖር ነው ምርጫን ማካሄድ የምትችለው። ህዝብ ሲኖር ነው ስለ ልማት ማውራት የምትችለው። ይሄ እንኳን አይገባው። ስለዚህ በአጭሩ ይህንን አጀንዳ ብዙ ጊዜ ሰጥታችኋል። እሱን እንደ ሀሳብ ይዛችሁ ignore አድርጋችሁ የሚሻል ነገር መወያየት ነው የሚሻለው እና ለእሱ በጣም ነው የሚያመሰግን። ጥሩ ሀሳብ ነው። ታመነ ይባላሉ። ከፖርትላንድ ነው። መልካም ጊዜ።
አመሰግናለሁ በጣም። ዳኒ፣ የምትጨምረው ሀሳብ አለ? ብዙ ሰው እየደወለ ነው።
አይ ምንም፣ በቃ እንስማቸው ወንድሞቻችን የሚናገሩትን እህቶቻችን።
እንስማ ትንሽ አይደለ? ጥያቄ ድንገት ከመጣ። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ከየት ነው ማን ልበል?
Okay፣ እስቲ ሀሳቡን አጠር አድርጎ እንስማ።
እሺ፣ እኔ ዛሬ ልደቱ ባደረገው ውይይት ቀደም ብሎ
ድምጽ በጣም ርቋል።
መነሳት፣ አቤት አቤት፣
ድምጽ በጣም ርቋል። Hello፣ ጤና ይስጥልን።
ይሰማል?
ይሰማል ይሰማል።
ያው እኔ አሁን ከተናገሩ ሰዎች ትንሽ ለየት ያልኩ ነኝ።
እሺ።
ልደቱ አያሌው ምንም የሆነ ስህተትም ቢሰራ በፖለቲካ ላይ በጣም በጣም ጎበዝና ጠንካራ ነው። ትልቅ እምቅ ችሎታ ያለ ሰው ነው። ገባ አይደለም? ኢትዮጵያ ውስጥ አራት ሰዎችን በጣም ወጥቶ debate ቢያደርጉና የዚችን ሀገር እጣ ፋንታ ቢወስኑ ደስ ይለኛል። ለምሳሌ ዶክተር አብይ፣ ጀዋር፣ ጌታቸው ረዳ፣ አራቱ ሰዎች ልደቱ አያሌው፣ ጀዋር መሐመድ፣ ዶክተር አብይ እና ጌታቸው ረዳ። ሁሌ ሽማግሌዎችን እየጠራ እየተናገራቸውን ተናግሮ ያባራቸዋል። ግን እንደነዚህ አይነት መጠየቅ የሚችሉ ሰዎች አይጠራም። ይሄ ገባ? ይሄ fair አይደለም። ወጣት የሆኑ challenge ማድረግ የሚችሉ ሰዎች፣ ምክንያቱም ለአብይ ራሱ መፈተን ከፈለገ
ስማ የኔ ወንድም፣
እናመሰግናለን በጣም ገዳ።
ቆይ ቆይ፣ ከሰማኸኝ
ምስኪኖችን እየጠራ እየሰደባቸው እየሸኘ ከሆነ ይሄ ፖለቲካ አይደለም። ይሄ የእሱ ችሎታ ማወቅ አልችልም ማለት ነው እዚህ ጋር። Thank you።
አመሰግናለሁ በጣም። ዳኒ የምትለው ነገር አለ መሰለኝ።
በነገራችን ላይ ችሎታ talent skill አይደለም። እዚህ ላይ trustworthiness ነው የሚያስፈልገው። በየትኛውም ፖለቲካ ጨዋታ ላይ somehow ለ public basic በሆኑ ነገሮች ላይ ታምቶ መገኘት አለበት። ያ ነው potential leader የሚባለው እንጂ ችሎታ ስላለው ስላላለው አይደለም። ልደቱስ ቢሆን ችሎታው ምንድን ነው? መቀባጠሩ የወያኔ ካድሬ መሆኑ ነው። ሌላ እኮ ምንም ችሎታ የለውም። ተሎ ይናገራል፣ ማቀባጠር ይችላል፣ ነገሮችን ማመሰቃቀል ይችላል። ሁላችንም እንደምንናገረው ማለት ነው። አንብቦ በጣም ተመራምሮ አይደለም። እና የእሱ ችሎታ መኖር የሰራው ወንጀል ተደብቆና የፖለቲካ አሰላላለፉ ደግሞ አሁን ያለበት ዝም ሊባል አይገባውም። እንደው ችሎታ እንኳን ቢኖረው ማለት ነው። ጨርሻለሁ። አይሰማም አይሰማም።
ድምጽ አጥፍቼ ነበር። ገዳ ነው አሁን ጥያቄን ያነሳው ስለማከብረው አንድ ነገር የአብይ ችግር አይደለም፣ ሽማግሌዎችን አይደለም የጠራው። ዶክተር አብይ የጠራው የፖለቲካ ፓርቲዎችን ነው። ይሄ ወቀሳ መሄድ ያለበት ሽማግሌዎቹ ወጣቶችን ቦታ መስጠት እምቢ ብለው ለ40 ለ50 ዓመታት በሊቀመንበርነት የተቀመጡ ራሳቸው ናቸው። አንደኛው እሱ ነው። ሁለተኛው በግለሰብ ደረጃ አይደለም challenge እንደሚደረገው፣ ፖለቲካ ፓርቲዎች ናቸው የተጠሩት። ስለዚህ ጀዋርን አይደለም የጠራው፣ የጀዋርን ፓርቲ ነው የጠራው። ልደቱን አይደለም የሚጠራው፣ የልደቱን ፓርቲ ነው የሚጠራው። ስለዚህ የወከለውን መላክ፣ ሊቀመንበሩን መላክ፣ ሽማግሌን መላክ፣ ፍንዳታን መላክ የፓርቲ ጉዳይ ነው የሚሆነው። አሁን ደግሞ የመወቃቀስ I mean የመፈታተን አይደለም፣ የመፈታተን ነገር አይደለም። ህገ መንግስቱ እንደዚህ ይላል፣ ይሄ ቀርቧል፣ እንዴት አድርገን እንሻገር ነው። ለህግ ከሆነ ጀዋርም አብይም እኩል ናቸው። የህግ ባለሙያ አይደሉም። የህግ ባለሙያዎች አጥንተው ያቀረቡት ነገር ላይ አስተያየት መስጠት ይችላሉ እንጂ ጀዋርም ፖለቲከኛ ነው፣ ዶክተር አብይም ፖለቲከኛ ነው። ህግ ላይ እነሱ የተወሰነ ውስን እውቀት ነው ያላቸው። ተክለ ኢሳት ላይ ዛሬ ቀርቦ ነበረ። ተክልሽ የሚባል የህግ ባለሙያ በጣም ነው የማደንቀው። እሱ አደንቀዋለሁ አለ። አንዱ አድናቂ ነው የእንትና የማን ነው የልደቱ። ህግ ግን ምንም እንደማያውቅ ነው ዛሬ ያሳበቀብኛል። ህግ ምንም አያውቅም። ህግ የሚያውቅ ሰው ህግን አይተነትንም። ህግ የሚያውቅ ቢሆን ኖሮ ለመተንተን ድፍረት ያጣ ነበር ብዬ አስባለሁ። እስቲ ሌላ እንስማና ወደ ማጠቃለያ እንሂድ። Hello፣ ጤና ይስጥልን። Hello hello። አዎ፣ ድምጽ በጣም ርቋል።
መሀል ሜዳ ነው።
አዎ፣ መሀል ሜዳ ነው። ይቀጥሉ።
እሺ፣ እኔ ያለኝ አስተያየት ምን መሰለህ?
Hello፣ ጤና ይስጥልን። በጣም እየቆየ ነው። Hello hello፣ ጤና ይስጥልን።
አቤት አቤት።
ሰላም ነው?
እንደ እግዚአብሔር ይመስገን።
እስቲ ሀሳቡን ባጭሩ እንስማ።
ሀሳቤ ክህደት ተደገመ። ልደቱ ከዚህ ቀደም በነበረው ሁኔታ በፍጹም የማይገናኙ ሁለት የተራራቁ በ ideology ም በአስተሳሰብም በምንም ሁለቱ ጽንፍና ጽንፍ ያሉ አመለካከት ያላቸው ሰዎች ናቸው። እና ዛሬ ላይ አንድ ያደረጋቸው ነገር ምንድን ነው ብለን ለመመርመር እድል ከሰጠን አንድና አንድ በበላይነት የህወሓት ተላላኪ መሆናቸውን ለማሳየው መልእክቱ እየተላለፈ እያለ በሰበር የእነሱ ቃላቶች ሲለጥፉ የነበሩት እነማን ነበሩ? እነ ዳዊት ከበደ ነበሩ። ስለዚህ እኛ ኢትዮጵያኖች መቼ ነው የምንነቃው? መቼ ነው የምንነቃው? ጀዋር ለልደቱ ያለውን ፍቅር ለማሳየት ነው እንዴ ወደ እሱ የጋበዘው? በፍጹም አይደለም። ምክንያቱም ድምፅ አልባ ሆኗል። ከፖለቲካ ጨዋታ ውጪ ሆኗል። ያንን አንድ አይነት ተልእኮ ስላላቸው እንደውም እኔ የጠበቅኩት ምንድነው በየራሳቸው ያላቸውን አመለካከት የፖለቲካ አስተሳሰባቸውን ለህዝብ ያሳያሉ የሚል አመለካከት ነው የነበረኝ እንጂ ሁለቱ በአንድ አይነት ጽንፍ መጥተው ድሮ ማርክስ እንዳለው ሌኒን እንዳለው እንደሚባለው ልደቱ እንዳለው ጀዋር እንዳለው እያሉ እየተቀባበሉ አንድ አይነት ሴራ ሲወቅጡ ህብረተሰባችን መንቃት ካለበት አሁን ነው። ይሄ ማንቂያ ነው።
አመሰግናለሁ በጣም ወዳጄ፣ ግሩም ሀሳብ ነው የሰጠህን። Hello፣ ጤና ይስጥልን።
ጤና ይስጥልን፣ ጤና ይስጥልን።
እስቲ ሀሳቡን ባጭሩ እንምጣ። ብዙ ሰው እየደወለ ስለሆነ በጣም ማሳጠር እየፈለግን ነው።
እኔ አንድ ሀሳብ አቶ ልደቱ ላይ መስጠት ስለምፈልግ ነው። ትንሽ የምታወሩበት ጉዳይ ስለሳበኝ።
እሺ። እሺ።
ምን መሰለህ፣ ልደቱ by the way የለመደውን ነው እየሰራ ያለው እና አሁን ሁለቱ ራሱ የተገናኙት እኮ የወዳጅ የጠላት የጠላት በሚል አካሄድ ይመስለኛል። ልደቱ ትላንትና ቅንጅት ምን አድርጎ ምን ሰርቶ እንደወጣ ሁላችንም እናውቃለን። ዛሬም ደግሞ ይሄን መንገድ ነው መከተል የሚፈልገው። ከህወሓት በላይ ሀገር የሚሸጡት እንደውም እነሱ ናቸው። ህዝቡን ወደማይሆን ነገር እየመሩ ደግሞ እናውቃቸዋለን። ጀዋርም ምን ሲሰራ እንደነበረ ከኋላ አሁን ጀዋር ወደ ልደቱ እየሄደ ነው። የጀዋር መጨረሻ ደግሞ እንደ ልደቱ መሆን ነው። የጀዋር መጨረሻው እውቀቱ በውሸት ነው። የልደቱ መጨረሻ እውቀቱ ደግሞ ክደት ነው። ስለዚህ ሁለቱም ደግሞ መጨረሻው ሀገርና ህዝብን ሽጦ የራሳቸውን ህልውና የራሳቸውን መንገድ ብቻ መከተል ስለሚፈልጉ ልደቱ የለመደው ነው። ልደቱ ከኮሮና ቫይረስ ነው ራሱ አትይዘው የማትይዘው ሰው ነው። በቃ በዚህ ስትለው በዛ ያመጣል። በዚህ ሀገርንም ህዝብንም ስለሚበትን ልደቱ ድሮም ህዝቡ ስለሚያውቅ አሁን ጀዋር ከጀዋር ጋር የተጣመሩት የራሳቸውን ፍላጎት ለማራመድ ነው። አንደኛ እንደዚህ ሳሙና አይነት ባህሪ ያላቸው እንደዚህ ህዝብ ፊት ይታዩና ከኋላ ደግሞ ህዝብን ለማስጨረስ አሁን ስለ ምርጫ ራሱ የሚወራበት አለ። ምን ብሎ ነው የተነሱት? ዛሬ ውይይታቸውን እንደውም ሰምቼ ነበር። ምንም የህግ ምርጫ ለማራዘም መንግስት ምንም ህጋዊ መሰረት ህግን ራሱ ሲያውቁት እኮ ነው ህጋዊ መሰረት አድርጎ ህግን ስለ ህግ የሚያወሩት። ህግን ዝም ብሎ እንደ ሸመደዱት እንጂ የህግን ትርጉም አላወቁትም። እና እነሱ አሁንም still እየሰሩ ያሉት ትላንትና የለመደውን መልሶ ህዝብን ወደ እንትን ውስጥ ለመክተት ወደ ትላንትና ወደ ባርነት ህወሓት የነበረበት እብን አብይን እንደውም ማመስገን አለባቸው እነዚህ ሰዎች። ትላንትና በነበሩት መንገድ ሄዶ ስላልታሰሩ ዛሬም ለምን አልታሰርንም? አሁን በመታሰር ውስጥ መታወቅን ነው የሚፈልጉት። አብይ ደግሞ ይሄንን የነፈጋቸው ስላላረገ እንደፈለጉ ሁላችንም ስለምናውቅ እናንተ የምትሰሩትን ነገር በርቱ ለማለት ነው። በጣም አመሰግናለሁ።
አመሰግናለሁ በጣም። Hello፣ ጤና ይስጥልን።
ጤና ይስጥልን።
አብሮ ይስጥልን። ከኋላ ድምፅ አለ፣ እሱን ያጥፉና ሀሳቡን ይስጡ።
ላይ ነኝ። ሬዲዮኑን ልዝጋው።
አዎ።
Okay፣ ከካናዳ ነው የምደውለው።
ሰላም ሰላም፣ አውቄያለሁ። ብርሃኑ ነህ አይደለ?
ባህሩ ነኝ፣ ባህሩ ነኝ።
ባህሩ አያ በድምጽ ነው ያወቅኩት።
እኔም ለሌሎቹ እድል ለመስጠት within 2 minute የኔን እይታ አቀርባለሁ።
እሺ።
እማሆይ ኮሮና እንደምን ከርመሻል? ስፍራውን ልቀቂ፣ ጅዋር ከልደቱ ከች ብሎልሻል። ሲዳከም ልደቱ ሲበረታ ጀዋር ጥምረት ከሰሩማ አቧራ ሊያቦኑ ሿሿ ሊጫወቱ በሸገር ከተማ ህዝቡ ነቄ ብሏል። ብልህ መሪ አግኝቶ አማራጭ ሊሰማ። አቶ ልደቱ ከጀዋር ጋር ያደረጉትን ውይይት በአግባቡ ሰምቻለሁ። የተቀየረ፣ ያደገ፣ የተሻሻለ አስተሳሰብ አማራጭ አላየሁም። ባይሆን የሰማሁትን መቃወም ካለብኝ ሟርት ነው። ማንም ይሁን ማ ክፉ ሟርት ሰላምን የሚነሳ በኢትዮጵያ በወደፊቷ ኢትዮጵያ ትለመልማለች፣ ትበለጽጋለች ካልሆነ በስተቀር ትጣላለች፣ ትለያለች፣ ትጋጫለች የሚለውን በናዝሬቱ በኢየሱስ ክርስቶስ ስም ይፍረስ ብያለሁ። ሟርተኛ ናቸው።
አሜን።
ክፉ መንፈስ የተጠናወታቸው ከንግስተ ነገስት ከእህተ ነገስት ምናምን ከምትባለዋ ማርያም የባሱ ሁለቱም ሟርተኛ ናቸው። እነዚህ የዲሞክራሲን ማህድ ምንድን ነው ሜዳ አስፍቶ ለሰላም የሰጣትን ኢትዮጵያ በጣም የሚደንቅ ልምላሜ የሚደንቅ ተስፋ የሰጣትን መሪ አሁን ህዝቡ በትንሹም አይቷልና እድል ከአብይ ጋር ነው የምንሄደው ለማለት ነው።
በጣም
ጨርሻለሁ። ለሌላ እድል ለመስጠት
በጣም አመሰግናለሁ ስለ ግጥሙም ስለ ሀሳብም ባህሩ፣ እግዚአብሔር ይስጥልን።
አመሰግናለሁ። ቻው።
Okay ዳኒ፣ ትንሽ እንስማ ወይስ ይብቃን? ያንተ ነው ሜዳው ዛሬ።
በቃ ምንም እኔም እየጨረስኩ ነው። ከእንግዲህ wonderful ሰው ሁሉ የምታየው ነው፣ የሰውን አመለካከት የምታየው ነው። ከተወሰኑ የወያኔ agent ኦች በተቀረ አብዛኛው ህዝብ የምታየው ነው። እንግዲህ የህዝብ ስሜት ማለት ይሄ ነው። ልደቱ በፍጹም ሊታመንና አጉራ ሊፈጠርለት የሚገባ ወራዳ ሰው ነው። ሌላ ምንም ነው ነገር የለኝም። እንበርታ፣ እንታገል። የአብይን መንግስት ስንደግፈው በምክንያት ነው፣ ዝም ብለን አይደለም። ምክንያቱም imagine ወይ ጀዋር ወይ ወያኔ ወይ እስክንድር ወይ አንዱ ቢመጡ እኔ for that matter ማንንም እንደነገርኩ የማንንም መንግስት ባለስልጣን አግኝቼም አላውቅም፣ ላገኝም አልችልም፣ ማግኘትም አልፈልግም። ግን የምናየው ብሩህ ነገር አለ። አብይ በ2 ዓመት ያደረገው ይሄ achievement ኡ assess ስናደርገው በሙሉ በጣም fantastic፣ በጣም job well done ነው። እና ይሄንን እያየን እኒህ ወራዶች ግን እያየናቸው እኮ ነው፣ እያየናቸው አጭቤዎች ማስቦካት አለ አይደል? የሰፈር ልጆች ሁነን ማስቦካት ምናምን አስቦካው እንትና ነው ሲባል ሲያስቦኩ ስታይ what happened ነው። አንዳንዴም እኮ መንግስት ማዘዛችን ሳይሆን በወራዶች በነ ልደቱ ላይ እንትን ማለት አለበት እየየን ሲል እና እኔ በእኔ በኩል ጨርሻለሁ።
አመሰግናለሁ። በጣም ብዙ ስልኮችም እየመጡ ነው። በሌላ ጊዜም እንደዚህ አይነት ሀሳቦችን እያነሳን የእኛን ምልከታ ከተናገርን በኋላ የተመልካቾችንም ሀሳብ ማሳተፋችንን እንቀጥላለን። ዳኒ፣ በድጋሚ ጊዜህን ሰጥተህ ከመሀል ሜዳ ቤተሰቦች ጋር ስለተሳተፍክ ማመስገን ፈልጋለሁ። ተመልካቾቻችን ስለነበረን ጊዜ በጣም ማመስገን ፈልጋለሁ። ስለደወላችሁም፣ እየደወላችሁ ላላችሁም፣ ደውላችሁ ላላገኛችሁም ሁሉ ምስጋናችን ከፍ ያለ ነው። መልካም ጊዜ ይሁንላችሁ። አመሰግናለሁ።
አሁን እንቀርባለን፣ እንነጋገራለን ወደፊት።
Okay ዳኒ፣ thank you.
Bye.